ሰናይ ሰናይ የሺማርት የአይንዎ ሲሳይ፣ ምርጥ ጥሬ ስጋ በደንብ አለኛ ጋ፣ የሺ ጤፍ እንጀራ ዝናው የሚጠራ፣ ለባልትና ውጤት የሺናት እመቤት። የሺማርት ብቅ ላለ ነፃ መጠጥ አለ። ጣፋጭ ኬክ የሺማርት ያማርጡ በአይነት። በጣም ለቸኮለ drive through ም አለ። የሺማርት ከገዙ ያተርፋሉ ብዙ። ለፍጥነት ለጥራት ምንጊዜም የሺማርት።
Hello።
እስካሁን ተኝታችኋል?
Hello።
አንድ ሳምንት ሙሉ ምንም information ከእናንተ አላገኘሁም። ምን እየሰራችሁ ነው?
አዎ አዎ boss፣ በቅርቡ ምንም ነገር ችግር የለውም፣ ግድ የለም፣ በቅርቡ ያልቃል።
ጉዳዩ በጣም አፋጣኝ በመሆኑ አስረግጬ እነግራችኋለሁ።
እሺ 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 እሺ። አንተ ተነሳ አቦ። ምንድን ነው ይሄ? ልብስ ልበስ በእናትህ ተነስ።
ካርታውን ይዘህ መጣ።
ታዲያ ነገ ቢሮ አትመጡም?
ኧረ አይሆንም፣ ለዛሬ ነው የምፈልገው።
ለዛውም አሁኑ ተኮላ ቶሎ ያለንበትን ጉድ ስላላወቅክ እኮ ነው።
ተረጋጓ።
ተኮላ
ተረጋጉ። ይህን ካርታ ማንበብ የሚችለው ብቸኛው ሰው ተክሉ ነው። ተክሉ ሞባይል።
ተክሉ ሞባይል።
ሞባይል።
አዎ ተነሱ እንሂድ።
እሺ።
ምነው አንተ ቆይ ትናንትና ከአንድ ሶስት አራት ጊዜ ላይ እየደወልኩልህ ለምንድን ነው ስልክ የማታነሳው? የአንተን ጉዳይ እኮ ነው ያዝኩት። ቆይ እስቲ ቆይ እደውልልሃለሁ። ሶል hello በድሉ፣ ቆይ ቆይ ከ10 ደቂቃ በኋላ እደውልልሃለሁ። እዛ ቦታ ነው። ቆይ እሺ እደውልልሃለሁ እደውልልሃለሁ። ሰለሞን እሺ፣ ያው ትናንትና የአንተን ጉዳይ ማን ነው ሄጄ እዛው ቤት ውስጥ ሄጄ አናግሬያቸዋለሁ። ትሰማኛለህ አይደለ?
ያውልህ ተክሉ ሞባይል ማለት ያው ግንድ ተደግፎ የቆመው ነጭ ያደረገው።
የት አለ?
አዎ
በቃ ይዘው ነው።
እሺ ዳሬ ይዘው ቆም። ቆይ
ሄጄ ቤታቸው አናግሬያቸዋለሁ። 1.5 ሚሊዮን ብር ከዛች ንቅንቅ አንልም ብሎኛል። አዎ ራሴው ለክቼዋለሁ። 400 ካሬ ከንፋስ ነው። ሰማኛለህ አይደለ?
ያሉት
ግን
ጥሪውን ያስተካክሉ።
Oh my mobile
ተክልዬ ሰላም ነው
እኔ ላይ እንዴ? አሁን እኮ ነው የ100 ብር ካርድ የሞላሁት። እኔ ላይ
ና በእኔ ሞባይል ትደውላለህ፣ ሳንቲም ስላለው ካፌ ሻይ ቡና እያለ።
አዎ አሁን ግን ምንም ማውራት አልችልም። በቃ ምንም ማውራት ነገ እንገናኝ። በቃ እዛ ቦታ ላይ ቻው።
አንተ ምን እያደረክ ነው?
ቆይ ቆይ አይደለም፣ ተረጋጉ። ችግር የለውም። ቆይ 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 ተረጋጉ። ምን ነው ተክሉ ተማምኜብህ
ነገ እነግራችኋለሁ። እዚህ ቦታ ላይ በዚሁ ሰዓት እዚህ ቦታ ላይ እንገናኛለን።
አንተ ራስህ ትወጣታለህ።
ችግር የለውም።
ሰማህ?
ምንም ችግር የለውም።
ኃላፊነቱን ትወስዳለህ።
ወሬ ችግር የለውም። ችግር የለውም። እኔ ነገ ይነግራል። ችግር የለውም።
እኔን አታምኑኝም? ነገ እነግራችኋለሁ አልኩኝ።
ነገ እነግራችኋለሁ። በእኔ ይሁንባችሁ። ችግር የለውም።
ከሚያማቸው ሰው ጋር ነው እንዲያመጣኝ። ይኸውልህ ከእኔ ጋር የምትሰሩ ከሆነ ላይ ይኸውልህ ነገ እዚሁ ቦታ ላይ በዚሁ ሰዓት ብያችኋለሁ።
ነገ እነግራችኋለሁ ካለ ይነግረናል። እኔ ጨርስ። ችግር የለውም። ቁጭ በል ቁጭ በል። ችግር የለውም። ችግር የለውም።
ይሄን ነገር ራስህ ነው የምትወጣው።
ችግር የለውም። አብሽር። ችግር የለውም። ችግር የለውም። ቁጭ በል።
Hello hello hello። Oh my mobile እኔ ላይ ዛሬም እንዴ ካርታውን የሰጣችሁኝ የምትፈልጉት የባሻ ቤት ነው። እሺ?
የባሻ ቤት?
አዎ።
ግልግል የድሃሙት የባሻን ቤትማ በደንብ አውቀዋለሁ። አሪፍ ነው።
አቤ አንተ እኮ ደግ አባት ነህ፣ ደግ አባት። ይህን የመሰለ ቤትና ግቢ አውርሰህ ይሞትክ። እኔም ለአብራኬ ክፋይ አወርሰዋለሁ። አይዞህ፣ ታሪክህን ከመቃብር በላይ አውለበልበዋለሁ። ምን አለ አንተ ራስህ መርጠህ ከዳርክልኝ ከእናትነሽ እንደው አንድ ፍሬ አይተህ በሞት ከኖር ይሁን፣ ምን ታደርገዋለህ? ደግ ሰው እኮ አይበረክትም ሞት። አሁን ግን ግድ የለህም፣ ከዚች ከበላይነሽ ለመውለድ ጥረት እያረኩ ነው።
ለካ የአባቶትን ቃል ለማክበር ሲሉ ነው ያገቡኝ እንጂ ወደውና ፈቅደዋል።
ኧረ ልሞትልሽ፣ ኧረ ልሞትልሽ አይደለም፣ ኧረ በላይ ልሞትልሽ። ይኸው ለሞራሉ ብዬ እኮ ነው፣ እንዳይሰማው እኮ ነው። ዝም በይ ግድ የለሽም።
ስለዚህ የአባቶትን ቃል ለማክበር ካልሆነማ ልጅ ባልወልድም ግድ የለዎትም ማለት ነው።
ተይ እንጂ በላይነሽ፣ እንዴ ምን አረኩሽ? እንዴ ተይ እንጂ፣ እንዴ ተይ ተይ ተይ፣ እንዴ የማይደረግም፣ እንዴ ዘር አይደለም እንዴ ልጅማ ያስፈልገኛል። ልጅማ እንወልዳለን እንጂ በላይ የኔ ነው። ማን ነው በር የሚቀጠቅጠው?
አለ የታለ ወስፈንጠር?
ምንሽሮትን ይዘው ወጡ ማለት ነው።
አሁን አንቺ ተናግረሽ ሞተሻል።
አይ እንደ ወንዶቹ
ወረኛ ድንገርሽ አይደለም። በዚህ ወስፈንጥር አንቺን ነበር ጠብሶ መጣል። ለነገሩ ተይው፣ ችግር የለም። ኑራ ራሱ ጠብሶሻል። ማነው? ቀስ ብለህ መታው እንጂ እንዴ! ምን መዓት መጥቶብሃል? እንዴት ያለ ጉደኛ! እንዴት ያለ ፍርጃ! ምን ፈልገህ ነው?
እንትን ነበር አባባ።
እንትን አትበል እንጂ እንዳልቀብርህ። ምን አባቱ ምንድን ነው የፈለግከው?
ይህ ቤት ይሸጣል ወይ ብለህ ጠይቅ።
መድኃኒዓለም! አንተ ይሄ ቤት የማን እንደሆነ አውቀዋል? እኔ ማን እንደሆንኩ አውቀኸኛል?
አይ።
ባሻ ወንድፍራው ምንተስኖት ምናሴ እባላለሁ። አንተ ውሻ ጠፋ ነው ብሎ ዛሬ አጠፋም ተዚህ ሰፈር። አንተ የታባክ ሁለተኛ አትመጣትም። አንተ ሰላቢ አፈራባክ በላ ምናምንቴ። ቆይ ግድ የለም።
ምን አሉሽ? 10 ብር ልትከፍለኝ የ100 ብር ችግር ይዤ መጣሁ።
እስቲ ምን እንዳሉ ብቻ ንገረኝ እስቲ እባክህ።
ይህ ቤት ይሸጣሉ ስላቸው ሰይጣንን በአካላዊ መስል ደንግጦ አማተቡና በሩን በላይ ላይ ዘግቶ በወስፍንጥራቸው ተኮሱብኝ።
አንተ ምን አይነት ሂድልኝ፣ ሸው ውጣ ውጣ። ሌላ መፍትሄ ምን ላድርግ?
አበባ ኧረ አበባ አበባ የዓይኔ ኧረ በላይ በላይ የዓይኔ አበባ አበባው አበበ ንቡ ገባልሽ እንግዲህ ሀገር ልጅ ማር ትበያለሽ። ኦሆ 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 ይላል። ነይ እናቴ ቁጭ በይ እማዬ፣ ቁጭ ቁጭ በይ። ምን ልታደርገው? ተው እንጂ ልጠጣ እንዳይሆን ደንብ ስርዓት አለው እኮ። ምን ሆኗል ይሄ? ዝም ብሎ ይጠጣ? ይሄ እኮ የከበረ እንዴ! ስማ ዛሬ መቅለሉን አትይ። ድሮ ቤተ መንግስት ነው። እኔ ጨዋታ ወደፊት ማጫወት ብዙ ታሪክ አለኝ። ቤተ መንግስት እኮ እንዴ እልፍኝ አሽከልካይ እኮ ዋና አለቃ ነበርኩ።
አይደል ባሻ?
አታውቅም እንዴ? ቆይ ቆይ፣ ይሄ ተው፣ ሌላ ጊዜ ነው የማወራው። ይኸው እንዲህ አዎ፣ እልፍኝ አሽከልካይ ዋና ልሞትልህ። እግዚአብሔር ይባርክ፣ ተባረክ በእውነት።
አሜን።
በስመ አብ ይሄ ግብጡ አረቄ እንዴት እንዳማረኝ እንደነበር እንዲያው ባይኔ ላይ እንዲህ ሄዶብኝ ነበር። ገላገልከኝ። እሰይ
ባሻ እንደው ለእርሶ እንኳን ከጎጃም ከደቡብ አፍሪካ ስባስመጣ ባሻዬ። ባሻ እውነት እንዴ?
አይ ጉደኛው ሰምተሻል? እኔ ላጫውተኝ እኮ ነው። ደቡብ አፍሪካ እኮ ግብጡ የላትም እኮ። በዓለም ግብጡ ያላት ብቸኛ ሀገር ኢትዮጵያ።
ማለቴ ባሻ ያው ለእርሶ ካለኝ ክብር አንጻር ማለቴ ነው እንጂ።
አጀሬው መቼም የእናንተ የደላሎች ምላስ እኮ የተለየ ስጋን የተለበደለት እኮ እ
ባሻ ደግሞ ብለው ነው ያው ነው።
ታዲያሳ
ባሻ እኔ የምሎት ግን ይሄ ቤት እድሜ ጠገቡና
ምን ታወራለህ አንተ? ቤት እንዲህ ቀላል አድርገዋል። ይገርምሃል። ወንድ አፍራሽ ለአንበርብር፣ አንበርብር ለይሁኔ፣ ይሁኔ ለፍላቴ፣ ፍላቴ ለምትኮ፣ ምትኮ ለአባቴ፣ አባቴ ለእኔ። እዚህ ነው የደረሰው። እንዲህ ነው የመጣው ታሪኩ።
በተኮላ ሞት።
አሁን የተናገርኩት ነገር በተኮላ ሞት ያስብላል።
እንዴት አያስብልም ባሻ? ወደ 200 ዓመት ገደማ ሆኖ ማለት እኮ ነው።
እንዲያው ደላሎች ስትባሉ እንዲያው ጠቅላላ ወሬና ስራችሁ እንደው ማጋነን ሆኖ ይቅር ታጋነናላችሁ። ኧረ ደላላ ኧረ ደላላ።
ባሻዬ ደግሞ አሁን እኮ ደላሎች አንባልም እኛ።
ምንድን ነው የምትባሉት?
የኮሚሽን ሰራተኞች ነው የምንባለው ባሻ።
ሙት በለኝ።
እኔ ልሙትሎት።
ስለዚህ ኮሚሽነር ተኮላ ልበልሃ። ኧረ እንዲያው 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 ኧረ እንዲያው ተይ። እሺ ኮሚሽነር ጉደኞች ናችሁ መቼም።
ባሻ እንደው አሁን የሆነ
ተው ተው፣ ኧረ ግድ የለም ተው፣ ግድ ምንም አይደል። ተው እንዳልከው ቤቱ 200 ዓመት ፈጅቷል። አዎ ይሄ እድሜው ሄዷል። ደህና ነው።
200 ዓመት
እውነት እኮ ነው።
አሃ ረጅም እንጂ ረጅም ነው።
ከአክሱምና ላሊበላ በምን ተለየ ብሎ ነው ታዲያ ባሻ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አዎ ደህና ነው መቼም ጥሩ ነው።
እንደው ባሻዬ በደህና ብር የሚገዛን ሰው ቢገኝ ላይ ወተንታችሁ ቢሆን አሪፍ ሙዚየም ብናደርገውስ?
ሸጠ ነው
ሰው ከተገኘ
እንዲያው የሚገዛን ሰው ግን አለ።
እናፈላልጋለን፣ አይጠፋም ባሻዬ።
ሙት እንዲያው ይሄ አሁን ይሄ ቤት ቢሸጥ ደህና ገንዘብ ያወጣል።
በእውነት ኮርቱ
ዝም በል
እንዴ!
ኧረ ባሻ ለጨዋታ እኮ ብዬ ነው ባሻ።
አይንህን ነው የማወጣው። አይሸጥም።
ለጨዋታ እኮ ነው።
አይሸጥም ልንገርህ፣ አይሸጥም ልንገርህ። እኔ እኮ ይኸውልህ ዳርዳርታ እኮ ገብቶኛል። አንድ ነገር ልንገርህ፣ ከዚህ በኋላ እዚህ ባይ ደሜ ይፈላል።
ምን ነካሁት?
ዝም ብዬ እንደው መጨረሻውን ልስማ ብዬ ሰማሁ እኮ። አንድ ነገር ልንገርህ፣ ከዓይኔ ጠፋልኝ። አሁን ከዚህ ቤት ውጣልኝ።
ባሻዬ እኔ እኮ እንደዛ ማለት ፈልጌ እኮ አይደለም ባሻዬ።
አንተ ውሻ ዝም በይ። ምክንያቱም ደሜ እየተንተከተከ ነው። ከተንተከተከ እንደገና ይፈላል። ከፈላ አፈላብሃለሁ። ሰበብ ሳትሆነኝ ውጣ።
ጨዋታ ነው።
ውጣልኝ።
ኧረ እንደዚህ አይባልም። ምን ነካሁት?
በላይ ነሽ። ተይ ዝም በይ፣ ዝም በይ። ውጣልኝ፣ ውጣልኝ፣ ውጣ።
ባሻ እኔ እኮ እንደዛ ማለት ፈልጌ አይደለም ባሻዬ።
ውጣ ነው ያልኩት። ውጣልኝ፣ ውጣ። ና ውሰድ፣ ና ይሄን ቡቱቶህን ደግሞ ያንተን ይሄን ማን ሌባ ውጣ።
እኔ ግን ለጨዋታ ለቀልድ
ፈራባት ይሸጣል አለኝ። በግብጡ አረቅ ያስታሉ ቤቴን ልሸጥ። ይኸው ሌላ ምንም አልልም። በእውነት ባለቤቴ ላይ እንዳስጮከኝ መድኃኔዓለም ከላይ መብረቅ ያስጮህብህ። ደግሞ ልንገርህ፣ ከሰሜን ከደቡብ ከምዕራብ ከምስራቅ ከደቡብ ምስራቅ ከደቡብ ምዕራብ የተነሳ ንፋስ ይንፈስብህ። አዎ ምንም አለ ውጋት ይልቀቅብህ። ይሄ ሰው አይደለም፣ እውነቴን ነው። ጮኩብሽ እማዬ፣ ይቅርታ አድርጊልኝ እናቴ፣ እማዬ፣ እማዬ፣ እንደው እናቴ ይቅርታ አድርጊልኝ። ጮኩብሽ እናቴ፣ ጮኩብሽ፣ ይቅርታ አድርጊልኝ። አንቺ ይሸጣል አለም ሆ እንደው ባትኖሪስ እንደው እኔ ብናገር አላለም ተብሎ ትዝብት ላይ ወድቅ ነበር። አንቺ ያው ምስክር ነሽ፣ እዚህ አለሽ። ራስሽ እኮ ዞር ብዬ ሳይሽ ቅይም አልሽው። እንዴት እንዲህ ይላል ቤታችንን እንዴት ይሸጥ ይላል ቅይም አልሽ አንቺ ራስሽ።
ግን እኮ እውነቱን ነው። ያረጀ ያፈጀ ቤት እኮ ነው። ቢሸጥ አይሻልም?
ዝም በይ አናትሽ ደምሽ እንዳልጠጣው ዛሬ ይሸጥላለች እንዴ? ነፍስና ስጋሽ ይለያው፣ ሌላ ምንም አይደለም። እኔ አዎ ይሄን ነው የምለው። ቆይ ትገቢያለሽ ዛሬ። እንዴት ቆይ ግድ የለሽም። የሆነ ነገርማ አለ። እሱ ይሸጥ ሲል አንቺ ሲወጣ እግሩን ጠብቀሽ ይሸጥ ባላልሽ አላ የኔና ያንቺን አልጋ ይፈታዋል። ችግር የለው እንዴ። ሆ ይሸጥ አላለም እንዴ? ደግሞ ተቀብላ ይሸጥ አላለችም እንዴ? አይሸጥም።
ሰማይ ዝቅ ምድር ከፍ ቢል አይሸጥም እያሉ ነው። እባክህ ሰውዬው ገገመ።
Okay፣ አሁን ወደ መፍትሄው እንግባ።
ምን አይነት መፍትሄ?
እንግዲህ መፍትሄ ከተባለ ተኮላ እንደሚለው ከሆነ ሰውየው ቤት በማከራየት ነው አይደል የሚተዳደሩት? በቃ
የትኛውን ቤት?
መደዳ ያለውን ቤት ነው። ሌላ ቤት አላቸው እንዴ?
እሺ፣ አሁን ተከራይቷል።
ሳይለቁ አይቀሩም። ሌላ ሰው እየፈለጉ ነው።
በጣም አሪፍ። እንደዛ ከሆነ ይኸውልህ ምን ስራ አሰራለህ መሰለህ? ሌላው ሰው ከሚከራየው 3 እጥፍ አድርገን እንከራያቸው።
3 እጥፍ?
አዎ 3 እጥፍ።
እርግጠኛ ናችሁ?
ካስፈለገም ከዛ በላይ የሚሆን እንከራየው ብቻ። ሰማኛ። በቃ ሌላውን ደግሞ እኔና ማስረሻ እዛ ሆነን ሀሳባቸውን እናስቀይራቸዋለን።
በቃ እንደዛ ማድረግ ነው።
አሁኑኑ ነው የምጨርሰው።
ይኸውልህ ይሄ ስራ ደግሞ ያንተ ነው።
ሀሳብ አይግባ ስልህ
ዛሬውኑ አረጋግጥ።
ነካ እናንተ ብቻ እርግጠኛ ሁኑ።
ይሄን ነገር ዛሬውኑ ማታ ሰው
ዛሬውኑ ገንዘቡ ስጣቸው። ይኸው ባሻ በተነጋገርነው መሰረት።
በቃ
ቆጠሩት ባሻ።
ትክክል።
ሙሉ ነው።
ይሄ ሂሳቡ ሙሉ ነው።
ሙሉ ነው አይደለ?
ይሄ ቅድሚያው ክፍያው ቆንጆ ነው፣ ጥሩ ነው። ይሄ ነው እንግዲህ እንደዚያ ነው የምናደርገው። ይሁን እንግዲህ በያዥነት ያው የእኛ ቤት ገንዘብ ሚኒስቴር ነች።
እዚች ላይ እንግዲህ ዘመናዊ አሰራር እኮ ነው።
ዋና ሾም ስማ፣ በጅሮንድ ማለት ነች።
ምሮድ
በጅሮንድ በጅሮንድ ይባላል። በኃይለ ሥላሴ በጅሮንድ ነበር የምንለው። አዎ በጅሮንድ ልሞትልህ። እኔ እኮ አንተ ጎጃም ክፍለ ሀገር እኮ ዋና እኮ በጅሮንድ ነበርኩ። ኦ ኦ ኦ አንተ የት ታውቃለህ ዛሬ? አንተ እንዴት አታውቅም?
አይ ጨምጨምታ ሰምቻለሁ።
አዎ እንዴ ዋና ገንዘብ ቤት አለ ኃይለ ሥላሴ እንዴ ጠቅላላ ይሄ ጎጃም ክፍለ ሀገር ኃይለ ሥላሴ እንዴ ለባሻ ይድረስ ተብሎ ነው ገንዘቡ የሚመጣው። እኔ ነኝ የምመነዝረው ገንዘቡ ለመንግስትም ለአስተማሪም ለተማሪም የምሰጠው እኔ ነኝ። እንደዚያ ነው።
ባለስልጣን ናቸው።
አዎ እሷ እንግዲህ እኔ ቤት ምንድን ነች አሁን ማለት ነው? በጅሮንድ።
አዎ
ይሁን ይሁን።
አቤት አቤት አቤት! እዚች ጋር እንግዲህ ባሻ
እንፈራረም።
እሷ ጋር ይፈርማሉ። በወዲያ በኩል ፈረሙ ባሻ።
አዎ
ፊርማዎት ነው።
ህጋዊ።
እሺ አንተ እዚች ጋር ፈርም እንግዲህ እሱ መሀል እዚች ጋር። አዎ አንተም አብራችሁ አይደለ?
እኔም መፈረም አለ።
አብሮ ነዋሪ አይደላችሁ እንዴ?
እዚች ጋር
አብሮ ነዋሪ እኮ ነህ።
እኔም ባሻ እዚች ጋር
ሶስቱም ላይ ፈረማችሁ እናንተ።
ይፈርማሉ።
አሃ ፈርማሉ። እሺ እሺ።
እሱ ምንም ቅር የሚያሰኙት ስራ መስራት አልፈልግም ባሻ።
ልክ እውነት ነው።
እሺ ይኸው ባሻ።
ቆይ አንተ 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 አዎ ይሄኛው ሙሉ ነው። ይሄ ሙሉ ነው። እኔ ፈርሜያለሁ። ይሄ እኛ ኮቢ ነው። ይሄ ወደ በጅሮንድ። አዎ አዎ እይሽ ፈርማችኋል እናንተ።
ትክክል። ተማሩ ሰው
ትምህርትማ አለ ቲቶ አድርጌ እዚች ላይ አለች እንዲች አድርጌ ሁለቱ
ትክክል አይደለም አይደለማ። አይ
አይ ጎሽ አይ በጀሮንድ ጎሽ አንቺ ባትኖሪ። ዋው አንዱ የእሱ ነው፣ አንዱ ደግሞ የእናንተ ነው። ይሁን አዎ ይሁን። አንተ ትምህርት ብትል የትምህርት እኮ ስማ፣ የፈረንሳዩ ፕሬዚደንት ቲቶ ኃይለሥላሴን ባሻን ስጠኝና ላስተምረው አለ። ባሻ እኔ እንደው ጓጓ ኃይለሥላሴ ትወስድብኛለህ፣ ታስቀርብኛለህ፣ ይቅር ይቅር ብሎ አስቀረኝ። ኃይለሥላሴ ልሙት ይቅር ይቅር አለ። እንዴ ታስቀርብኛለህ፣ ታስቀርብኛለህ።
ባሻ ግዴ
አዎ ሰው የሚልህን ስማ። ተይ በልዬ ቶሎ በይ እናቴ ቶሎ በይ።
አይደለም ባሻ፣ እነሱም ዕቃ ማስገባት አለባቸው። እኔም ስራ
ዝም በል አንተ ምን ሆናል? ቡና ጠጣላችሁ።
እሺ በሉም ባሻ።
አይቻልም። ዝም ቁጭ በል። ያው እሷ ቡና እስከምታቀራርብ እኔ ደግሞ የወንዶቹ መጠጥ አለ እሱን አመጣልሃለሁ። እውነቴን ነው።
እንግዲህ እሺ ባሻ።
ምን አባቱ ስማ፣ የዛሬን አድርገውና እኔ ባስተምረው ጥሩ ነበር አለ። ግን ኃይለ ሥላሴ እምቢ ታስቀርብኛለህ፣ ሰጋ ሰጋ። እዛኔ የተማርን ብዙ ጥቂት ነበር። አንድ አራት አክሊሉ ሀብተወልድ እኔ ማን ነው? ቆይ እነግርሃለሁ።
እንደው አስቸገርኖት ግን ባሻ።
በልተው ቤታችሁ አይደለ እንዴ?
እሺ ባሻ።
ተጫወት።
እንዴት ያሉ መልካም ሰው መስሏችሁ! ጥሩ ሰው ጥሩ ሰው የሰፈሩ ዋርካ።
እስቲ ዝም በል ማታውቃቸዋለህ። Hello ሪኮ። አዎ የመጀመሪያው ስራችንን በድል ተወጥተናል። የሰውየውን ሌላኛውን ቤት ተከራይተን በቅርበት ሆነን ለማሳመን ተዘጋጅተናል።
እኔ ድሮም ስላመንኩባችሁ ነው ይህን ኃላፊነት ለእናንተ የሰጠሁት። ሆኖም አሁንም ከዚህ በላይ ፍጠኑ። ለሚቀጥለው ስራ ማስኬጃ የሚሆን ገንዘብ በዚህ 2-3 ቀን ውስጥ ይልካሉ።
እሺ መቼስ የገንዘብን አቅም ለአንተ መንገር አይቻልም።
ዋናው ነገር ቤቱን በእጃችሁ አስገቡ።
እሺ ሪኮ።
እዚህ ቤት እናቱ ሰላም
አቤት። ሰላም።
እንደው የስምሽን ስላላወቅኩ ነው ይቅርታ።
በላይነሽ እባላለሁ። ግድ የለም በላይ በላይ።
እሺ በላይ፣ እንደው የቡና እቃ ፈለግንና አዲስን ቤት አይደለ ጨስ ጨስ እናርግበት ብለን ነው።
እኮ እናንተ ልታፈሉ
ምን? አዎ የወንደ ላጤ ነገር መቼስ።
ግድ የለም ለእንግድነታችሁ ዛሬ እዚች ጋር አፈላላችኋል። ያው የእናንተ ቡና ፊ ደግሞ ስትመጣ እናንተ ቤት ሌላ ቀን እንጠጣለን።
ካላስቸገርን እንግዲህ እሺ።
ኧረ ምን ችግር አለ? ቆይ ቡና ቃል አምጣ መጣው፣ ይጠብቀኝ።
እሺ
እሺ እሺ።
አጨብጭብ። ምን አባቴ እንዴት ነህ? እሽገዳው አገዳው ገዳው ገዳው እንዴት ነህ? እሽገዳው አገዳው እንዴት ነህ? እሽገዳው እንዴት ነሽ? ገዳው አገዳው እንዴት ነሽ? ገዳው አገዳው ሰይ ጠጧ።
ባሻዬ እንዴት ዛሬ ደስ ብሎታል? እንዴት ነው?
እንዴት ደስ አይለኝም። ያንን መደዳ ቤቴን ታውቀው የለ ጠቅላላ በ3 እጥፍ አከራየውልህ። እኔ አባትህ
ሸጡት እንዴ?
እባክህ የሚሸጥ ይሽጥ፣ ውሻ ሂድ፣ አይሸጥም። ምን አባቱ ያወራል? አንተ እረፍ። ኪራይና መሸጥ የእኩል ነው እንዴ? ምን ዝም ብለህ ጠጣ፣ አርፈህ ጠጣ። ምን ሂሳብ መከፍል እንዴ? አባቴ ስማ ደግሞ መሳይ እባክህ አታኩርፍ። እኔ ኩርፊያ አልወድም። ኧረ በላይነሽ ተው እንጂ አንተ። በላይነሽ እኮ ሆዷ ባዶ ነው፣ አፏ ነው የሚቀድም። ምንድን ነው?
እኔ ባሻዬ ወላጆቼን ብፈልግ ይሻላል። በቃ
ምን?
ወላጆቼን ብፈልግ ይሻላል። በቃ
ወላጆቼን ፈልጋቸው
እንዴ
ፈልጋቸው አልወለድኩም። ከብራኬ አልተከፈልክማ።
እኔ እንደሱ ማለት ፈልጌ አይደለም።
ወጣ እኮ።
ባሻ አይክፎት። እኔ እሺ ይቅርታ አድርጉልኝ። እንደው ይቅርታ ተሳስቼ ነው። ይቅርታ አድርጉልኝ
መሳይ፣
ይቅርታ አድርጉልኝ።
ወንድሞቼ
ይቅርታ አድርጉልኝ። በቃ እኔ ባሻ ተሳስቼ ነው፣ አምልጦኝ ነው።
አባቴ እንዴት አላለቅስ?
ይቅርታ አድርጉልኝ።
እንዴት አላለቅስ?
አልቅሱ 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 አልቅሱ።
አባቴ ምን አለ? ውለድና ልጅህን አይቼ ብሞታ እንዲሁ እንደጓጓ ሳልወልድ ይሄ ሰው ነው ወገን ይሆነኛል ልጅ ይሆነኛል ብዬ ባስጠጋው ወላጆቼ እፈልጋለሁ አለኝ።
ይቅርታ አድርጉልኝ አልኩ እኮ አምልጦኝ ነው። ይቅርታ አድርጉልኝ አምልጦኝ ነው።
አብራክ ያልወጣ እሺ
ይቅርታ አድርጉለት።
ይቅርታ አድርጉልኝ በቃ።
ይቅርታ አድርጉለት። ይቅርታ አድርጉለት።
እናንተ ወንድሞቼ ከተናገራችሁ ተወው። እናንተ ተነስ መሳይ ተውኩ እኮ በቃ ተውኩ።
በቃ ይሄ ነው የፈለገው።
ተነስ በቃ መሳይ ተነስ ተነስ በቃ ተው አሉኝ።
ይሄ ነው የፈለገው።
እነዚህ ትልልቅ ሰው ተው ባሻዬ፣ እርሶ እኮ የአገር ዋርካ ምሰሶ ኖት እና ይቅርታ አርጉ። አገር ሽማግሌ ዋና ተጠሪ ከንቲባ ኖት አለ። ይሄ እሺ አልኩ አላልክም? ብላ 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 ጎበዝ። ይሄው ልሙት ደሜን እንዲያፈሰው እንዲህ በቃ ተውኩ። ከእንጀቴ አወጣሁለት እኮ በቃ ተጫወቱ። ሸወላ ደመና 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 ጎጃም ተወለ
እኔ የምልሽ በላይ።
አቤት።
እንደው ይሄ ግቢ ቆንጆ ግቢ ነው፣ ግን ቤቱ አርጀት አለ። ቆይ ለምን አታድሱትም?
ማለት እኮ ይሄን እኛም ቤት ነው የምናድሰው። ባሻ እንዳይሰሙክ።
አይ እኔ እኮ ለክፋት አይደለም፣ አስተያየት ነው።
ይኸውልህ እዚህ ግቢ ውስጥ ከዚህ ቤት ውጪ በፈለጋችሁት ነገር ላይ አስተያየት መስጠት ሆነ መወያየት ይቻላል። በዚች ቤት ላይ ግን ሱሚ ነች። እሺ ነግሬሃለሁ።
አይደለም እኮ በላይነሽ፣ ይኸውልሽ ተኬ ማለቴ ተኮላ የሆነ amazing የሆነ ሀሳብ ነግሮን እኮ ነው። ማለት አይሽ እንግዲህ አንቺን የመሰለች ውብ ቆንጆ ጽጌረዳ መሳይ ሴት በዚህ እድሜሽ ለዛውም ለጋ በሆንሽበት ሰዓት እሳቸውን ማግባትሽ የምር ይቅርታ አድርጊልኝና ግፍ ነው።
እስማ
ኧረ ከግፍም ግፍ እንጂ አንቺን የመሰለሽ ቆንጅዬ አሁን እንደው በእድሜ ራሱ ትመጣጠናላችሁ። የስንት ታላቅሽ እኮ ናቸው።
እውነት ነው።
ከባድ ነው።
እስቲ ተውኝ። አንዴ የገባሁበት ጉዳይ ነው። ያኔ ዘመድ ወገን ባጣሁበት ጊዜ የደረሱልኝ እሳቸው ናቸው። ጥሩነታቸው ያዘኝ፣ የከረመ በጎነታቸው አሰረኝ። እስቲ ተውኝ።
አይዞሽ።
አይደለም እኮ በላይነሽ፣ እንዴ እኛ ልናስከፋሽ ምናምን አስበን አይደለም። Just አላ ዝም ብለን ሀሳብ አስተያየት ለመስጠት ያክል ነው።
አይደል?
እኔ ልሙትልሽ።
በሰው ቁስል ላይ አስተያየት መስጠትማ ቀላል ነው፣ በጣም ቀላል ነው።
ኧረ እንደዛ አይደለም ጉዳችን።
ባሻዬ ኑ ቡና ጠጡ።
አይደል?
ቡና
በገዛ ቤቴ አንተ እኔን ቡና ጥሩ ነው። ይገርማል። በዚህ በእኛ ቤት ውስጥ በዚህ ሰዓት በእንዲህ ያለ ሁኔታ ቡና ተፈልቶ አያውቅም። ሙት ቆንጆ ነው። መነሼ ቆንጆ ደህና ይሻል አንተ
ይሄ ደግሞ አብሯቸው ያለው ማን ነው?
እኔ ምን አውቄ ኬት እንደሰበሰቡት። በስማቸው የማይጠራ ልጅ ሆኖ አብሯቸው ይገባል፣ ይወጣል፣ ይበላል፣ ይጠጣል፣ ይጋደማል።
ጭራሽ
ታዲያ አሁን በቃ ሂዱ።
እሺ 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 እሺ።
በሉ አሁን ሂዱ። ቆይ ግን እርሶ ሰውዬ ምን እየሰሩ ነው ያሉት? ይሄ ልጅ እስከ መቼ ነው ደባላችን ሆኖ የሚቀጥለው? ዛሬም ይዘውት መጡ። ቆይ ግን ማን ነው እሱ?
አታየውም እንዴ? ሰው ነው ሰው።
እዲያ ሰው መሆኑንማ እያየሁት ነው።
አሃ ስሙ መሳይ።
እኔ ከስሙ ምን አለኝ እያልኮት ያለሁት ለምን ወደ መድረሻ አይሸኙትም ነው።
የጤንነት ሁኔታው ይስተካከል፣ ኢኮኖሚያዊ አቅሙ ያገግምና ይሄዳል።
ጤናው የተጓደለበት ሰው ጸበል ወይ ደግሞ ሐኪም ቤት አሊያም ደግሞ አማኑኤል እንጂ የኔ በላይነሽ ቤት ማገገሚያ ነው ያለው ማን ነው?
እንዳትሳሳቺ በላይነሽ፣ ይሄ ያንቺና የኔ ቤት አይደለም። ይሄ ከቅድመ አያቶቼ ሲወርድ ሲዋረድ እኛ ጋር የወረደ ነው። እኛ ደግሞ ለሚቀጥለው ትውልድ ለልጃችን እናወርሰዋለን ማለት ነው። ደግሞ ልንገርሽ፣ እኛ በዚህ ጊዜ እዚህ ቤት ባለቤት በመሆናችን ልንኮራ አይገባም። ባለተራ ነን፣ ባለ ጊዜ ነን ብለን በቤታችን እንዲህ መሆን አይገባንም። እሺ፣ ደግሞ ቤት የእግዚአብሔር ነው። አይቺን እወቂ።
አይኔ በላይነሽ የማንም ሰካራም ቀላቢ ሆኜ ልቅር።
ባሻዬ በእኔ ምክንያት ትዳሩን አይበጥብጡ።
ይሄ ደግሞ ወሬኛ ለምን ተናገረች ነው? ቤቷ ነው እንዴ? አንደበቷንም አንይዝም፣ ትናገር። እኔም ባሏ ነኝ፣ ትጨቅጭቀኝ፣ ምን አገባህ? ደግሞ ይኸው ሆዷ ውስጥ ምንም የለውም እኮ አፏ ነው። በላይነሽ እኮ።
ቆይ ግን ምን እያደረጉ ነው?
ምን ሰራው?
አይጩብኝ።
እና ምን አድርግ ነው የምትይኝ? እዚህ አሁን
እያደረጉት ያለሁትማ ነገር ልንገሮት። ይሄንን ምንነቱን የማናውቀው ሰው ሰብስቦ ቤቱ ማስቀመጡት ልንገሮት አይደለ? ያውም ደግሞ ሰካራም። ይኸው እየነገርኩት ነው ያሉት። እንቺን 2 ሳምንት መግቢያ መውጫዎትን እስከሚያጠና ነው። በኋላ ያዘርፉኛል። ነግሬዎታለሁ። ግን እርሶ ሰውዬ
እንዳይዘረፉኝ ይዝረፈና ልሙት ይዝረፈና ይዝረፈን። በቃ ድሃ ነው መጠጊያ የለውም ብዬ እዚህ አስጠግቸው እኔን አንቺን ከዘረፈን ይዝረፈን፣ ጉዳዩ የእሱ ነው የሚሆነው። አበቃ።
አንቱ ሰውዬ ግን አንድ ቀን አውሬውን ይዘው መጥተው ነው የሚያስበሉኝ።
ግድ የለም እኔ ተይው፣ ራስሽን ግን ተቆጣጠሪውና ራስሽን ጠብቂ ልንገርሽ። አሁን ግን በላይ በፊቴ የተላጠ እንጆሪ መስለሽ ቆመሽ ምን አድርገህ ነው የምትይኝ? አንቺ ስኒ ቡና ዕቃ አንቺ አንቺ እንዴ አንቺ አይ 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 በሰው በላይ ኧረ እቺ አንቺ በላይ አንቺ ስቦ አምጪ አምጪ ምነው በላይ ኧረ ሰለሞት እንዴ በላይ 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 ያዛት ጓዳ ታስገባለህ። በደንብ ፈን አድርገህ ያዘ። አዎ ወደ ቆቆ እኔን አሳልፈኛ። እኔማ የኔ ጆሬ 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 ነሽ መሳይ አንተ።
አቤት ባሻዬ።
እጋ እሱን አስገባና ተኛ። እኔና በላዬ እንትን አለብን፣ ስብሰባ ኮንፈረንስ አለብን። ስሚ ዛሬማ እንጆሪ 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 እዚህ ምን አባታ
ወይኔ ሰውዬ ማንም መጫወቻ ነው። ቁጭ በይ ቁጭ በይ።
ምንድን ነው እሺ? ደግሞ አሁን ምን ሆኑ?
ቁጭ በይ ነው የምለው። ቁጭ በይ።
ምንድን ነው እሺ? ሌሊቱን ሙሉ እንደዚሁ አሳደሩኝ። አሁን ደግሞ ምንድን ነው የሚፈልጉት? እሺ
እኔ የምለው እንዴት ነው ደህና ተገባብታችኋል አይደለም?
ከነማን ጋር?
ከጎረቤቶችሽ ጋር ነው።
እነሱማ የእርሶም ጎረቤቶች ናቸው።
እጪ ለአንቺ እንጂ ለእኔ ጎረቤቶች አይደሉም። እንዴት ነው ቡና ትጠራራላችሁ? እቁብ፣ እድር አብራችሁ ጥዋ ትጠጣላችሁ አይደለም?
አረ እኔ በቃዎታል። ሰዎቹን ተዋቸው።
አይ እንዴት እንዴ ያማክሩሻል? እንደው ሰፈሩ ተመቻቸው? ተመቸን፣ አየሩም ደህና ነው፣ ቡና አጠራሪሽም ጥሩ ነው። እንዴት ነው አንዳንድ ነገርም እንዲህ ማሽኮርመም ደህና ነው አሉሽ?
እንደው ምናሴን በቆረጠው ነው እኔም ብሎ ለትዳሯ ግልጽ።
አንቺ እኮ ግልጽ ሰው ነሽ። በግልጽ ትተኩሻለሽ፣ በግልጽ ትናገሪያለሽ። አበቃ ይሄ እኮ ነው። እንዲያው እስቲ ጨዋታውን ዘለግ አድርጊው እስቲ። እሺ እመቤቴቱ።
ምን እሺ አለው? እነሱማ ያሉት ይሄን አሮጌ ቤት ሸጣችሁ ሌላ አዲስ ዘመናዊ ቤት ገነት የሆነ ቤት ትገዛላችሁ ነው ያሉት።
ገነት አሉሽ? እንዲያው አጣርተሽ ሰምተሻል? ገነት ነው ወንዶ ገነትን ነው እንገዛለን ያሉት?
አንቺን ለመሰለች ሸጋ ሞናሊዛ ዘመን ያለፈበት ቤት አይመጥናትም አሉ
አዎ አይደለም። ስለዚህ የባሻ ቤት ቆቄውን ተብሎ ይሸጥና ገንዘቡን አሸሸ ገዳሜ እንበልበት አሉሽ።
ለኛ ብለው ነው ምን አረጉን?
ታይ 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 የኛ የሚለው ቃል እኔ አይመለከተኝም። ለእኔ ለሞናሊዛይቱ ለቀብራራይቱ ለመቤቲቱ ለእኔ በይ እንጂ እኔን አይመለከተኝም።
ዞሮ ዞሮ ለእኔም ቢሆን ክብሮ ግን ለእርሶ ነው።
እኔ የምለው እንዲያው ግን የኔን የባሻን ቤት ለመሸጥ እንዲህ ዙሪያ ገባይን ሰው ሁሉ የሚዘራው ምክንያቱ ግን ተገልጦልሻል? እንዲያው ነግረውሻል?
አልሰሙኝም እንዴ ባሻ? እየነገርኩት እኮ ነው። ያረጀ ያፈጀ ቤት ስለሆነ እኮ ነው ይሄ ሁሉ ሰው የሚወያይ።
አይ አይተኳላ አይተኳላ፣ እግዚአብሔር ይልህ። አመድ እንዳሳፈስከኝ እንደዚህ አመድ ፈስ ዘራ ይውጣልህ፣ አትባረክ። እኔ ሌላ ምንማ በእውነት በየው በጠዋቱ በመሀይም አንደበቴ ቁርስ ሳልቀምስ በባዶ አፌ ረግሜዋለሁ። በቃ የእውነቴን
እንዴ ሲመርቁት ከርመው አሁን ደግሞ ይረግሙታል።
መጀመሪያም የመረኩት በገዛ ምላሴ፣ አሁንም የምረግመው በገዛ ምላሴ። አልተበደርኩ፣ ምን ያስጨንቀኛል?
ቢሆንም ቢሆንም ግን ደስ አይልም።
እንዲያው ግን እስቲ እንዲያው አንድ ጥያቄ ልጠይቅሽ። እንዲያው ሙችን እንዲያው ስትመካከሩ እንዲያው ስለ ገነት ስታወሩ ግን እንዲያው በግልጽ የነገሩሽ ነገር የለም? ግድ የለም እነሱ አይንገሩሽ፣ እኔ ግን እነግራለሁ። መልእክት አድርሽልኝ እንዲህ በለሽ።
የሰማሁት ነው። ምንድን ነው የምነግራቸው?
አዎ ይኸውላችሁ ሲኦልን እንጂ ገነትን በገንዘብ መግዛት አይቻልም በይልኝ። ወደ ሲኦል በገዛ ገንዘብ መግባት ይቻላል፣ ወደ ገነት ግን ሰው በገዛ ገንዘቡ አይገባም። ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ብቻ ይገባል በያቸው። ደግሞ በምድር ላይ ሰው ለሁለት ጌቶች አይገዛም፣ ወይ ገንዘብ ይመርጣል ወይ እግዚአብሔርን ይመርጣል። አበቃ ይሄ ነው።
ይሄ ነው ተናግሬያለሁ። ይሄን አድርሽልኝ። ይሄ ቁም እንዴት
እሺ
አስቃለሁ እንዴ?
እና ታዲያ ምን ልበል እንዴ? ነገራችሁ አለኝ። እሺ አልኩኝ።
ቤቴ መሰለኝ።
እና በጠዋት እየተነሱ እንደዚህ እየጨቀጨቁኝ እንዴት አልስቅም?
መጨቅጨቅ ሳይሆን ሀሳብ አንለዋወጥም እንዴ? ሌሊትም እንነጋገር፣ ቀንም እንነጋገር። ቁም ነገር ነው እንዴ? አይደለም? እና አሳኩሽ ለዚህ አይ አሳኩሽ አይደል? አንቺ ግን እንዴት ነው ቁም ነገር? እኔ አይደለም አይደለም።
ሰውዬው እኮ ቆቅ ቢጤ ነው። አልገባህም።
እሺ ሴትዮዋስ?
ማ ቢሊ? ቢሊ እኮ ተላላ ሞኝ ቢጤ እኮ ነች።
ማንሽ ደግሞ ቢሊ?
ቢሊ ነቻ በላይነሽ። እባክህ ላቆላምጣት ብዬ
ቢሊ በላይ። ኧረ አሪፍ ይመችህ። ታዲያ እሷ ላይ ነው invest ማድረግ።
እሱን አንድ የምልህ።
አይ አይ አሪፍ ሀሳብ ነው ያመነጨሽው። ይመችህ።
ቢሊዬ እንደው ሞት ይርሳኝ እርስት አድርጌው።
ኧረ ምን በወጣ ስንት መረሳት ያለበት ሰው እያለ
አይደለ? እንደው እቺን ነገር እኮ እዚህ ፍራንኮ አካባቢ ከጓደኛዬ ጋር ዞር ዞር ስል ድንገት አይኔ ገባችና ለአንቺ ገዛሁልሽ። እስቲ እያት።
ምንድን ነው እሱ?
እያት እስቲ።
ወይኔ ዝም ብለን የተቸገርከው ማስፈት።
ትንሽ ነገር ነው።
ምን ነው ምን ሆንክ?
አይ ምንም፣ ትንሽ እጄን ያመኝ። አዎ ደህና ነኝ። በቃ ልግባ።
እሺ አመሰግናለሁ። እሺ ባስሪ።
ኧረ ምንም ችግር የለውም። ትንሽ ነገር።
እሺ አመሰግናለሁ።
ኧረ ትንሽ ነች ለዚህ።
የማንም መጫወቻማ ሊሆን አልችልም እኔ። ይነችና ይሄ ቆይ ግድ የለም እኔ።
አሎ
ሀሎ፣ አንተ ኩላ።
እንግዲህ አርመው ይናገሩ። ተጎላ ነኝ እኔ።
ትሰማለህ? ጤፍ በሚቆላው ምላስህ ይግቡ ብለህ ያስገባቸውን ተከራዮች ዛሬውኑ መጥተህ እንድታወጣልኝ እፈልጋለሁ።
ምንም ችግር የለውም ባሼ፣ ምንም ችግር የለውም። አስወጣለታለሁ።
ጎሽ ጎሽ፣ ይሄ ነው ልጅ ማለት። አየህ፣ እኔ እኮ አንዳንዴ ነው እንጂ የምታበሳጨኝ። አንተ እኮ ሰው የሚለን ትሰማለህ። በላ መንቅርልኝ፣ ተሎ በል።
ባሻ ታዲያ 50,000 ብር ለውል ማፍረሻ፣ 5,000 ብር ለእኔ፣ 50,000 ብር ደግሞ ለመንግስት ያዘጋጁ ባሻ። ሄሎ ሄሎ፣ ባሻ ሄሎ።
እንዴ ባሻ ባሻ ባሻ፣ ምን ሆኖ ነው ባሻ? አልሰሙኝም እንዴ ባሻ? ምን ሆነዋል እያልኩት እኮ ነው።
ምን አለ ያልሆንኩት ብትጠይቅኝ አይሻልም?
እየጠየቅኩት እኮ ነው። ቆሌው የተገፈፈ እኮ ነው የሚመስሉት። ምንድን ነው የሆኑት ነገር? ለምን አይነግሩኝም?
ገና እናንተ ቆዳዬን ትገፉታላችሁ።
እኛ እነማን ነን?
አሁን ግን የት ነው መሳኝ ያለው?
እንዴ እኔ ምን አውቄ?
መሳይ ብቻ ፈልጊ።
እኔ ምን አውቃለሁኝ? ሀይ
የለም እዚያው አምቡላ ቤት ሂጄ ይሄን ጠጅ በላይ በላዩ ተግቼ ጨጓራዬን ልጬ አንጀቴን አሳርሬ ፍግን።
ቆይ ምንድን ነው ድፍት ከማለት ምንድን ነው የሆኑት ነገር እኮ ነው እያልኩ።
ኦ እንዲያው ድንቅ እኮ ነው ያለኝ አንተ። እንዲህ በዓይኔ በብረት እኮ ነው ያየው። ልሞትልህ። ፎ
ባሻዬ፣ እኔ ደግሞ ሌላ ነገር ይሰጣታል ብዬ ነው እንጂ።
እንዴት ማለት?
እንዴ
ምን ነው ሳትክ አንተ?
እንዴት
ትሰታለህ? ምላስህ አዳለጠው እኮ ቀዳዳ ይሄ ቱሪናፋ ቡፋ ዝም በል። ሌላ ነገር እኔ በቆሜ እያለሁ ነው ሌላ ነገር የሚሰጣት።
እኔ እኮ እንደሱ ለማለት ፈልጌ አይደለም ባሻዬ። እንዴ በሳይዝም በመልክም ቆንጆ የሆነ ነገር ይሰጧታል ብዬ ነው እኮ።
ይኸውልህ አሁን አሁን ደህናውን ተናገርከው፣ ትምህርት ያለውን ተናገርከው፣ እውቀት ያለውን አመጣኸው። ይሄ ነው የሚደረገው። ደግሞ ልንገርህ አይደለም ከዚህ ሸንኮራ የሚደርስ እቤት ዘረጋ ትልቅ ባልሰጣት እኔ ባሻ ብለህ እንዳትጠራኝ፣ ሰው ብለህ እንዲያው እንዳትቆጥረኝ። ቆይ ቆይ ቆይ፣ አሁን ደህና ነገር አመጣ። ተነስ፣ ገበያ እንሄዳለን። ስንት ጠጣህ?
እኔ አምስተኛ ነው።
አምስት ደህና ይዘሃል። እኔ ሁለትን አምስት 2 ብር መልሳለሁ። ይኸውልሽ ነይ እናቴ፣ ይኸው 2 ብር ያንቺ ቴብ ነው። አዎ ገዚያ ቆይ እንሄዳለን። እንዴት ናችሁ እናንተ?
ሰላም
ደህና ናቸው ወይ?
ሰላም።
እንዴት ነው? ሁሉ ሰላም?
ሁሉም ሰላም
ሰላም ነው።
እንዴት ነው አንተ መንገዱ ሹፍርናው ደህና ነው ወይ?
ሰላም።
ስራውም
እየተካሄደልህ ነው?
እየተካሄደ ነው።
ይሁን ይሁን ይሁን። እሰይ። እንዴ እኔ የምለው እንዲያው ይሄን ባልንጀራህን ግን እንደው አልመከር አልከኝ አይደል? ምነው አንተ ምነው ምን አደረኩ? ታዲያስ ምን ይሄን ሽምግልና ምን ሆነ ነው አንተ?
ምን ላድርግ ብለው
አደለ አደለ፣ ተው ተው፣ እንደሱ አይደለም። እንዴት ብለህ መጀመሪያውን ተስር መሰረቱ እንዴት ሰው በመሬት በድንበር የኔ ነው የኔ ነው እንዴት ይጣላል? ነውር አይደለም እንዴ? እንደው መድኃኔዓለም በሰራው በሱ መሬት እኛ እንጣላል? ንገረኝ እንዲያው እስኪ እችን ንገረኝ እስኪ።
እሺ በቃ እናንተ ካላችሁ
በቃ አንተም ተው አንተም ተው ሲባል እሺ ማለት አለብን። ምን ነው ለምን ሄደው መሬት የእግዚአብሔር የራሱ የባለቤቱ ነው። እኛ እኮ ነዋሪዎች ነን፣ እዚህ ጊዜያዊ ነው አይደል እንዴ? ደባል እኮ ነን እዚህ ምድር ላይ እኛ እኮ የእኛ እኮ አይደለም።
ሀገራችን ሰላም ትሁን።
አሜን።
በቃ ሰላም ነው የምንፈልገው፣ ሰላም ነው።
እሰይ
በቃ ሁሉም ነገር እንተዋለን፣ እዛው አይደርሰን።
እሰይ። በሚቀጥለው እሁድ የፊታችን እሁድ ቤተክርስቲያን ያው ሽምግልና ላርሳህም አይደል? አዎ አንተም ይዘኸውና
ኧረ ለዛን ቀን ያብቃን፣ ለዛ ለእሑድ ያብቃን እንጂ ከኛ የሚያልፍ ነገር የለም።
እሺ። አዎ የለም አያልፍም። እዚያች ገረገራው ስር እዚያ ቅዳሴ ቀጥሎ እዚያ እንገናኛለን። እሺ ጠጡ ጠጡ ጠጡ። ያው እማዬ የእነሱ ሂሳብ ነው ይሄ። እሺ አዎ የተረፈት አለ ነገ አንቺው ላይ ይቀመጥልኝ። እሺ አዎ በሉ እንግዲህ ደህና ተጫወቱ ተጫወቱ ተጫወቱ። ደህና ዋሉ። አሜን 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 አሜን። ደህና ዋሉ እናቶች። ጠጡ። ሂድ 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 ሂድ። አብቃ። ውድ ነው። ደህና ደህና ይሁን ይሁን። ኧረ ይሁን ይሁን ምንም አይደል።
ውድ ነው ባሻ
እኔ እሷ ሰላም ትሆንልኝ እንጂ ከዚህ የበለጠ ቢወጣስ ምን አባቱ።
እንደው ባሻ እንደው ሲሰጧት እንዳይቆጡ።
አልቆጣም። መሳይ ሙት ልጄ ልሞትልህ ዛሬ በትህትና እንዲች አድርጌ ቀስ አንተ
Gift ነው ብለው
እሰጥ ችግር የለም። ና ና ሳብ ሳብ ይሄን በራው ሳብ ና ና።
እንዳይቆጡ።
Yes. When's the last time you got tested?
Tested? I don't know. እንዴ
ምንድን ነው? ምን ሆናችሁ?
ቤት አልተሳሳትንም አይደል?
ባሻ ይደወል እንዴ?
የት?
ፌዴራል ፖሊስ።
ወደ እዱል ጥባ ነው መደወል ያለበት።
እዱል ጥባ ደግሞ ምንድን ነው ይሄ?
የኢትዮጵያ የዱር እንስሳት ጥበቃና ልማት ባለስልጣን ነዋ።
ለምን?
ለምን ትላለህ እንዴ? አውሬ እኮ ነው ቤታችን ገብቶ የሚጠበቀን ያለ። ምን ሆነሃል?
ወይኔ በላይነሽ፣ የማንም ሰካራም መጫወቻ አሉን። ቆይ ለምንድን ነው የማትቀመጡት?
በላይነሽ ነች። እሰይ
እሷ ነች።
እንደው ምን ገጥሞሽ ነው ልጄ?
ምን የሆንኩት?
እውነቴን ልንገርሽ አይደለም እንጦጦ የአዲሱ ፓርክ ብትገቢ እኔ ነኝ ያለ ጠቢብ ከዛፎቹ አንቺን ሊለይ አይችልም። ምንድን ነው ለመሆኑ የተቀባሽው?
ውይ ባሻ፣ ይህንን እንደ የሚሉኝ ይህማ አቮካዶ ነው።
አቮካዶ ከሆዳችን ተርፎ
ስንት ዓመት በላ የገባው አልወጣ ካለ ከላይ ልንስንበት ብዬ እኮ።
አንደኛ ፊልም ባሻ።
ምኑ እንዴ? አይ በገዛ ቤቴ በገዛ ቤቴ በገዛ ቤቴ በገዛ ቤቴ ወይኔ ሰውየው፣ እኔማ ተደፍሬያለሁ።
ቆይ ማን የናቆትስ? ማን የደፈሮትስ? ምንድን ነው እሱ?
አንቺ በዚህ እድሜያችን በላይ ነሽ ስብስብ ብለን በተስኪያን ብንሄድ ጦም ጠሎት ብንገባ ንስሐ ገብተን ስጋዎ ወደሙ ብንወስድ ይሄ ነው እንጂ ቁም ነገሩ። በዚህ እድሜ ይሄ ፌል ሳቂ ሳቂ ሳቂ፣ ኧረ ሳቂ የለሽም እንዴ? ሳቂ ሳቂ።
ወዴት ወዴት ባሻ?
በዚህ እድሜያችንማ አይበሉ። በእድሜማ ከሆነ እኔ በላይነሽን አይመለከተኝም።
እውነት በይኝ እማዬ። እሙጡ እኮ አቦቾችሽ አቦዶዶቦ ምንድነች ምንድነች? ተይ እንጂ ጎረቤቶችሽ አንድ ፍሬ ልጅ ነሽ አሉሽ አይደለም ብለውሻል።
አንቺማ የሆነ ትምህርት ይዘሽ ስትመጪ ነው የምትበላሽው። አሁን ገብቶኛል ነገሩ። ነገ ደግሞ አዎ ህጣን ነሽ ይሉሻል። ትመጫለሽ ጡጦ አምጣት ይኛለሽ፣ አሻንጉሊት ግዛት ይኛለሽ። የዛኔ እኔ አሻንጉሊትሽን አሳቅፌ ጡጦሽን አጉርሼ ህጣናት ሙያ አውዬ ማታ ደግሞ መልሼ አመጣሻለሁ። ይሄ ነው አይደለ? አዎ።
እነሱ ለእኔ ፊልም ስለዋሱ እርሶ ምን ተነካ? እስቲ ንገሩኝ።
እነሱ ናቸው ያዋሱሽ?
አዎ።
እውነት እንዲያው ላይ እንዲያው ስሞትልሽ እንደው እናቴ እናቴ እንደው ፊልም ብቻ አይደለም ሽሮና በርበሬ እንደው እንጀራና ጨውስ ትዋዋሳላችሁ።
እውነት። ምነው እርሶ ሰውዬ ግን ቅናቱ ምን አለ በገደብ ያረጉ።
ማን የቀናው?
እርሶ።
እኔ?
አዎ እርሶ።
ልንገርሽ፣ እኔማ ቅናት የሚባል እንዲች ብሎ አይነካካኝም። ልንገርሽ፣ አዎ እኔ አይነካካኝም። ግን እኔ መቼ መሰለሽ ጥፋት ያጠፋሁት ያንህን ሁሉ ገንዘብ መዥርጠው ሲያመጡ ስፈራረም መጠርጠር ነበረብኝ። አዎ ግን አሁን አልገባኝማ።
ምነው የዛኔ ሲያከራዩ አልታወቁትም? ምን ነው ዛሬ ገንዘቡ ሲያልቅና ሲሸረሸር ነው እንዴ እንደዚህ የሚንጨረጨሩት?
እንደው ሌላ አሁን ተው ምን ሆንኩ አሁን? እንደው ምን ሆኜ ነው ይሄን ፊልም ነው እያየሁ ነው የምትይኝ? እንደው ምን ሆነሽ ነው?
ደበረኛ። ቆይ ግን እርስዎ እኔን ሲደብረኝ ደስ ይሎታል ማለት ነው?
ተይው፣ ይሄ ቤት እኮ ሰላም ነበር፣ ግቢ እኮ ሰላም ነበር። ጂኒ ጋንኤል ይዘው ተሸክም የመጡት ዴቪድ እና ማስረሻ የሚባሉ ሁለት ሰዎች ናቸው። እውነቴን ልንገርሽ፣ እነዚህ ሁለት ሰዎች ከገቡ ነው እኔ ግቢ የተበላሸው። አዎ ደግሞ ልንገርሽ፣ ዴቪድ ይሻለኛል ጥቂትም ቢሆን። ይሄ ማስረሻ የሚባል ወመኔ ሌባ እንዲያው ሳይሁሉ ደስ አይለኝም። ትከሻ ይቀፈዋል። በእውነት ሴታ ሴት ነው የሆነው፣ ወንድ አይመስለኝም። አልፈጠረበትም የወንድ ነገር ይሄ ሴት አወል። ደግሞ ከዚህ ግቢ ነቅዬ ባላወጣቸው ባሻ ብለሽ እንዳጠሪኝ። አዎ ቆይ ግድ የለም የማደርገውን እኔ አውቃለሁ። አዎ ምንም አይደለም። ወይኔ ሰውዬው ደግሞ ለአንቺስ ምንም አይደለም። አብረኸኝ ትተኛል። ኧረ ምናምን
ያዘኝ ያዘኝ ኧረ ፍቅር ያዘኝ ያዘኝ ፍቅር ያዘኝ።
መድኃኒዓለም ድረስ ወይ ቀበሮ ቀበሮ አቋረጠኝ።
ምንድን ነው?
ቀበሮ እዚህ ሰፈር አለ?
የሰው ቀበሮ እዚህ ሰፈር እኮ እንዴት ያለ ቀበሮ አለ መሰለሽ? የሰው ቀበሮ አለ እዚህ ሰፈር። ወይ
ከየት የመጣ?
ወይ ወይ
ምንድን ነው? ምን ሆኑ?
ወይ
ወይ ምንድን ነው እሱ?
አንቺ የእኔ ጊብት ከማን አንሶ ነው ጠረጴዛ የሚወለወልበት?
እሺ ይሄ ለኔ ነው የመጣው።
እና ለሟቿ ሚስቴ ለእናት ነሽ ነው እንደገዛሁላት።
ኧረ እኔ ቢሆን ይሻለኝ ነበረ። እውነት በጣም ነው የማዝነው።
እኔ ነኝ የማዝነው፣ እኔ አዝናለሁ። አንቺም ያለማችሁልም አሳን አቤት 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 አቤት። ያው ደግሞ ተመልከችው እንዲህ እንዲህ ያው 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 ልክ እንደዘነጠ እንደናይነት ግቢ ውስጥ እንዲህ ወረኛ፣ የሰው ወረኛ።
ማነው እሱ? ኧረ ቀስ ቅናት ያስመስሎበታል።
እኔ ባሻ ይሁን ነኝ በዚህ ምናምን የሆነ አንድ የሆነ ሰው የምቀናው ደግሞ በቀና በቀና አንቺ በልብስ ልቅና። ስሚ እንኳን የሰው ልብስ ቀርቶ በቆሎም ልንገርሽ አይደለ ልባስ አለው።
ልብሱ ቢያምር ምን ዋጋ አለው? አለባበሱ ካላማረ፣ እሱ ደግሞ እንኳን ላለባበስ በሁሉም ነገር ተክኖበታል።
ምን አባሽ ምን አባሽ ማለት ፈልገሽ ነው? ምን ማለት ፈልገሽ ነው?
ኩኝ
መሳይ መሳይ ተነስ ከተኛበትና በጆጓ ይዘልኝ ነው። ውጪ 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 እንዳትናግርሻት ውጪ ይዘልኝ ና ታለበል አንቺ።
ምንድን ነው እሱ? ሀይ
ዛሬ እቺ ቅጣት ወደ ሌላ እንዳትዞር እንዳትዞር ብያለሁ።
ኧረ ባሻ ተው ግን።
ቆይ ግድ የለሽም
እሺ እኔን ተው። ፓፓዬ የተገዛበት ብር እንኳን አያሳዝኖትም?
ብሩ አያሳዝነኝም። በገዛ ገንዘቤ ምን አገባሽ?
አሁን እኮ ነው የተቀበሉትኝ።
ጨምርላት ጨምርላት። ታጠቢ እዚህ ታጠቢ እዚያ ወረኛ። አንቺ በደንብ አውርጂው እኮ ነው የምልሽ። አውርጂው በደንብ።
ጨምራ አንተ ደግሞ።
ጀሮ ግንድሽ ላይ አለ የአፍንጫ ስር እኔ ላንሳው መጥቼ።
Hello አንተ ፀሐይ እየከረረች ነው።
አዎ ፀሐይዋ ወጥታለች። ችግር የለውም። ዝም ብላችሁ ቀጥሉ እናንተ። አዎ እሺ።
ወደ ውስጥ ገብተን ማየት እንችላለን።
በቅድመ ሁኔታዎች ሳንስማማ ዘው ብዬ ሰው ቤት ማሳየት ይመስሎታል? መጀመሪያ ተስማሙልኝ። ከፊት ቤቱ ልዩት ገብቶታል። በቅድመ ሁኔታዎች እንግባባ፣ ከዛ መግባት እንችላለን ጋሽ።
I think ተስማማን ይመስለኛል።
ትክክል፣ እንደዛ ነው። ስለዚህ አሁን የምናደርገው ጋር
እንደ ማንም ልንገርሽ አይደለም፣ ይኸው ወዲህ ወዲህ አልፈልግም። ቀጥ ብለሽ ወደ ቤት የምትገላመጠው ይሄን ውሃ ላይሽ ላይ እንዳልቀ የሴት ጎረምሳ ያለባቸው ዮበሉ ተደፍታችኋል።
ምንድን ነው?
እየሄድን እየሄድን እናወራለን።
ምንድን ነው? ግርግር እኮ ፈጠራችሁ።
ግርግር አይደለም፣ እየሄድን ቁጭ ብለን እያወራን እናወራ አይሻልም?
ሰላም አይደለም እንዴ?
ጋሼ ግቡልን፣ ግቡልን።
እንዲህ እንደተጫወትሽብኝ እንዴ! ምንድን ነው አንተ? ምንድን ነው ይሄ?
ምንድን ነው
ይሄ? አንተ ምነው አንተ ምነው ጆግ ይዤ ስወጣ በልንካ በልንካ ይዘህ ሂድ። ምን ያወራል? ናቺ ኑ ኑ ወደዚህ። እቺ ምን ሆናለች? ምን ሆነች ነው እንደ ጉፋያ በሬ እንደዚህ እንደዚህ የምትይው? ምንድን ነው ይሄ?
ሜትር ነው አባሻ።
የማን ነው?
የሜትሩ ባለቤት።
እናንተ ቤቴን ሲመትር የነበረ ሰው ነበር እንዴ?
መመተር ደግሞ ምንድን ነው?
መመተርማ መለካት ማለት ነው። ምን ታደናቁረኛለች እቺ ሴትዮ?
አንቺ ሴትዮ አይበሏት፣ አንቺ ልጅ ይበሏት።
ኦ አሁን እሺ፣ ቤቴን የለካ ሰው ነበር ወይ ንገሩኝ።
መጀመሪያ ውረዷ።
ውረዱ። ምን ችግር አለው ደግሞ? እናንተ ንገሩኝ እንጂ ማን እንደለካ ከጎጃም እስከ ጎንደር፣ ከጎንደር እስከ መንዝ፣ ከመንዝ እስከ ሸዋ፣ እስከዚያ ደግሞ ቀጠል አድርገን ወሎ አንወርደውም እንዴ? ያዣ ምቷ የጭብጨባ አንቷ አሃ አሃ ያዣ መታ አድርጊው ያዥ በደንብ አሃ አሃ ኦሆ አሃ አሃ።
ባሻ ምን እያደረጉ ነው?
እየወረድኩ።
ለምን
ውረዱ ምለናቸው ነዋ።
ምንድን ነው?
እየቀለዱቦት እኮ ነው። እየቀለዱቦት እኮ ነው ባሻ።
እየቀለዱቦት ተዋቸው፣ ይቀልዱብኝ። ዘንድሮ የሁሉ ሰው መቀለጃ ሆኛለሁ። ምንም አይደለም።
በቃ አይዞሽ፣ አታልቅሽ።
ለምንድን ነው የማላለቅሰው? አባቴ ይሄን እኮ ነው ያሳጠቡኝ።
ገብቶኛል፣ ግን በቃ ዝም በይ። ይኸውልሽ
ቆይ እኔ ላይ ያረኳቸው እንዴ?
ምንም ዝም ብሎ ነው። ይኸውልሽ አሁን እንደዚህ እናደርጋለን። እኔ ገዝቼ እመጣና እቀባሻለሁ። እሺ?
እውነት ግን ነው ማስሮ።
ይኸው
በጣም ነው የማመሰግነው። በጣም ነው የማመሰግነው።
ገዝቼ ልምጣ። እሺ? እዚህ ጠብቂ።
እንዴት እንዴት ነው የምትናገረው? አይ እንዴት እንዴት ነው የምትናገረው? አልገባኝም ንግግር ጨርሶ።
እኔ ግን ይኸውልህ በዚህ ነገር በፍጹም በፍጹም አልስማማም።
ብትስማማስ ምን አባክ ልታደርገው ነው? ሂድና ሽጠዋ፣ ሽጠው።
እኔ እንደዛ ለማለት ፈልጌ አይደለም። እርስዎ ቅርስ ተረካቢ ኖት እያልኩት።
አንተ ሰው
አልገቦትም። እኔ ባለአደራ ኖት፣ ቅርስ ተረካቢ ኖት እኮ ነው ያልኩት።
ይሄ ትክክለኛ አነጋገር ነው። እንዴት በለኝ። ቅድመ አያቴ ለአያቴ፣ አያቴ ለአባቴ፣ እኔ ደግሞ ለማን ለልጄ። እንደዚህ ሲሆን ቅርስ እንቀባበላለን። ትክክል ነው።
ይኸውልህ አሁን የእርስዎ አባት የድሮ አርበኛ ናቸው።
ማ አባቴ አርበኛ ቢሉ አርበኛ ነው እንዴ? አልሞ ተኳሽ፣ አንደኛ ደረጃ ጀግና፣ በግንባር እንጂ በጀርባ የማይመታ።
አሁን እሳቸው አርበኛ ስለሆኑ እርሶም ይሆናሉ ማለት ነው።
እንዴ ምነው አንተ ምነው እንዲያደርግህ? የድሮ ታሪክና የድሮ ቤት እወዳለሁ ብትለኝ እስር ያስጠጋው ስሬ ከገባ በኋላ ሌላ ነገር መምዘዝ ጀመርክ። ተው እንጂ ድንገርህ አይደለም አንድ ምስጢር ላሳውቅህ አይደለም። ቤት ማለት ሀገር ማለት ነው። በቅብብሎሽ ለትውልድ የምታቆየው ማለት ነው። ተረኛ ነህ ብለህ እንደ ልብ ማትሆንበት፣ ባለጊዜ ነህ ብለህ ማታፈርሰው ቤት ማለት ሚስጢር ነው።
ዘባረኩ መሰለኝ።
በጣም ዘባረኩ።
እንደው ቢቀር ለምንድን ነው የፈለጉኝ ግን? ምን ነው?
እንትን ፈልጌ ነበረ።
Prescription ይዘዋል?
ምንሽን አልከኝ?
Prescription
ሕክምና ይሄ ምን ያስፈልገዋል? በየቦታው ነው ያለ። በፋርማሲ ስጡኝ ሲባል መስጠት ነው እንጂ። በላምጣ ውስጥ ወዲህ
እኮ ኮንዶም ፈልገው ነው።
ኮንዶም ለባሻ ነው። ኮንዶም አባት አይሆንም፣ ንቀት ነው እንዴ ባሻ?
ትልቅ ሰው አይደል እንዴ አንተ? እንደዚህ ይባላል እንዴ?
በጣም ይቅርታ፣ በጣም ይቅርታ።
ምን አደረኩ አንተ? ከዚህ በፊት እንተዋወቃለን እንዴ እኔ እናንተ? በወልድ አላደርስህም እንዴ አንተ? አላደርስህም በወልድ እኔ በአደባባይ በሰው ፊት በእነዚህ ጎበዞች ፊት ኮንዶም ብለህ ታዋርደኛለህ እኔን?
ባሻ ለሱ
ተው አንተ። ምን ነው አንተ ስንት ስራ የሰራው በሰፈር ዋርካ ሆንኩ በታወቅኩ ሰው እንዴት እንዲህ ብለህ እንዴት እንዲህ ብለህ እንዴት እንዲህ ብለህ ትናገረኛለህ አንተ? ይህ ያሳዝናል በእውነት ያሳዝናል በእውነት። አይ ኮንዶም እኔን ምን ብዬ አንተ እንዴት ብዬ በአንተ ተዋረድ ቢለኝ መድኃኒዓለም በአንተ ተዋረድ ቢለኝ ዛሬ።
ኧረ ልክ አይደለም።
አይ በቃ ተው፣ እኔ እኮ ተዋርጃለሁ፣ ውርደቴን ወስጃለሁ። ተው እግዚአብሔር ይስጥልኝ። ዛሬ በንጋቱ የጣፈልኝን አገኘው እኮ ተዋረድ ብሎኛል። ተዋረድኩ በአንተ ተው።
የአፍ ወለምታ ነው። በጣም ይቅርታ አድርጉልን።
ይሄ እንጂ እመቤቴ እንዴት ብሎ እንዲህ ኮንዶም ይበለኝ? ወልደው አላደርሰውም። ወልደው አላደርሰውም። ንገሪኝ እስኪ።
ይቅርታ አድርጉልን።
አላደርሰውም ወልደው
ባሻ ለዚህ ያህል
ኮንዶም ይበለኝ። አይ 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 እግዚአብሔር ይፈርዳል፣ እግዚአብሔር ይፈርዳል። በእውነት ልንገርህ
ይምጡ፣ እኔ ላስተናግዶት።
እነዚህ ያሉ
ኧረ ችግር የለውም ነው።
እግዚአብሔር ይፈርዳል። እንደናንተ ያለ ሲያከብር እንዲህ ያለው ደግሞ ያዋርዳል። በእውነት አንቺ ኮንዶም ይበለኝ። እንደው ከዚህ በፊት እንተዋወቃለን። አንተ ኮንዶም ይበለኝ ምን አድርጌ እኔን? ይህ ያሳዝናል በእውነት እንደው ጉድ እኮ ነው እናንተዬ። እስቲ እንትን ተሰጭኝ አንቺ እናትዬ፣ ቢያግራ ተሰጭኝ።
የባሰው መጣለች አመላክቴ ቪያግራ ነው የሚለው።
አዎ ቢያግራ ምን ችግር አለ?
አቃብለኝ።
አይሸጥም።
ምን ስለሆንክ ነው የማይሸጠው?
አይሸጥም።
አልበዛም? እንዲህ አሁን ሰደብከኝ፣ ዝም አልኩ። ለአንድ ደካማ ሽማግሌ አጋዥ የሆነ መድኃኒት አልሸጥም ማለት እጅህን አንስተህ የማልክበትን መሐላ መጣስ አይሆንብህም? በሕግ አያስጠይቅህም? ይሄ ነው ትምህርት ማለት። እንነጋገራለን፣ ልንገራቸው። ያሳዝናል። እንደ ወንድሞች እንደዚህ እንደዚህ በእኔ ነው ያልከው አንተ። እንደዚህ እንደዚህ አዞረሃለሁ።
አልሰማሽም እንዴ?
ኧረ እኔ ምንም አልሰማሁም።
አገር ምድሩ የሚያወራው
እንዴ ይፈርሳል ተባለ እንዴ አንተ?
እንዴ አልሰማሽም እንዴ?
ኧረ እኔ ምንም አልሰማሁም።
አገር ምድሩ እሱን አይደል እንደሚያወራው?
አይ ባሻ ቅርስ ምናምን እያሉ ሲጃጃሉ ቶሎ ሸጠው ሌላ ቤት እንደመግዛት ይኸው በላያችን ላይ ሊፈርስ ነው።
አሁንም ቢሆን እኮ ብዙ ሰው ስላልሰማ ተስፋ አለው። ብቻ አንቺ ጠንከር በይ እንጂ ገዢ አያጣ።
ማለት እንዴ እንደሚፈርስ እየታወቀ ማን ነው የሚገዛ?
ለገዢ እንዴ ለገዢማ አታስቢ። እኔ ኬትም ኬትም በት በት ብዬ አምጥቼ ይሸጣል ስልሽ
እውነትህን ነው ማስሩ። በቃ በኋላ ፊቴን ታጥቤ ስማል።
እሺ
በደንብ ቀባኝ።
አዎ።
ኧረ ተይ ግድ ወይ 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 ተይ በላይነሽ ምን አለ በትተኝ። እኔ ኦሮ በስመ አብ ተናገርኩ እኮ አሰሚኝም።
ለምንድን ነው የምተውት? ቆይ ምኑን ነው የምሰማሁት? እስቲ ንገሩኝ፣ ምኑን ነው የምሰማሁት?
ይሄ ቤት አይሸጥም አልኩ እኮ በቃ አይሸጥም።
ቆይ እርሶ በዚህ ቤት ላይ ቆርበዋል እንዴ? እስቲ ንገሩኝ። ቆይ ለምንድን ነው የማይሸጠው?
ነችና አንድ ነገር ልንገርሽ፣ አይሸጥም ብያለሁ፣ አይሸጥም። ተይ በላይነሽ ተይ ተይ፣ ግድ የለሽም ተይ ተይ። ሶስተኛ ወገን ጣልቃ ገብነት በእኛ መካከል አይሰራም። ተይ ተመካክረን እኛው ተነጋግረን ጉዳዩን ብናስኬደው ጥሩ ነው።
መመካከርማ ትርጉም እንደሌለው ይኸው እያሳዩኝ እኮ ነው። ምንድን ነው ትርጉም ውስጥ ንገሩኝ።
እንዴት የለውም በላይነሽ አለው እንጂ መመካከር ትርጉም እንዴ ተይ እንጂ።
ቢኖረውማ ኖሮ እኔ የምሎትን ነገር ይሰሙ ነበር።
ጉድ!
ቆይ ልንገሮት፣ ቤቱ በላዩ ላይ እኮ ይፈርሳል እየተባሉ እየሰሙ
ግድ የለም፣ ምንም አይደለም። እኔ የሚጫወቱብኝ እነዚህ ሰዎች ናቸው አይደለም። እነሱ ክብሪታቸው ይለኩሳሉ፣ አንቺ ፈምሽን አምተሽ ላይ ላይ ትጨምሪያለሽ። ነደድን። ምንም አይደለም። አዎ ግድ የለም፣ ምንም አይደለም። እኔ እነዚህ ሰዎች ምን ሊያደርጉ እንደፈለጉ እኔም አልገባኝም፣ እነሱም ምን እንደገባቸው እንጃ። ግድ የለም፣ እኔ ልንገርሽ አይደለም የማደርገውን እኔ አውቃለሁ። መንቅሬ ባላወጣቸውም ግድ የለም። ደግሞ ልንገርሽ አንድ ነገር፣ ለአንቺ ስል ነው ለእነዚህ ሰዎች ይሄን ቤት ያከራየሁት።
ለአንቺ ስል ነውማ አይበሉም። ለእኔ ስሉ አይደለም፣ ለእኔ ሲሉ አይደለም። ነግሬዎታል።
ስሚ፣ አፍንጫዬን ይዘሽ ሰንገሽ ይከራይ ብትኝ እሺ ብዬ አከራየሁ። ልንገርሽ፣
ኧረ ለገንዘቡ ሲሉ ነው። ምነው የዛኔ ከሚያከራዩበት የእጥፍ እጥፍ እንከፍሎታለን ሲሉት አይደለ እንዴ ሄደው ተፍነክንከው ያከራዩት? ዛሬ እኔ ላይ ይለክካሉ።
ቁርጡን አንድ ነገር ልንገርሽ እንግዲህ የመጨረሻውን፣ እነዚህን ሰዎች ከዚህ ቤት መንግያ አላወጣሁ እንደሆነ ባሻሁን ብለሽ እንዳጠሪ። በቃ በቃ።
ረሱት እንዴ? ልንገሮት፣ ልመልስስ ቢሉ ኬት አምጥተው ነው የሚመልሱት? አመት ፈርመዋል እኮ። ምንም ነገር ቢመጣ ከዚህ ቤት ላላስለቅቃችሁ ብለው ፈርመዋል። ረሱት እንዴ?
አኛ አታስታውሽኝም።
ያስታውሱት?
እኔን መንቅሬ ከዚህ ግቢ አላወጣሁ እንደሆነ ባሻ ይሁን ብለሽ ሰው እንዳትጠሪ።
መለስ ብሎ ያስታውሱት። ብሩን ብሩን።
እንዲያው አልበዛም? እንዲህ አሁንስ ወይ በላይነሽ ወይ በላይ እንመካከር። እነሱ እሳታቸውን ይልካሉ፣ እሷ እንደገና ተቀብላ እኔን እንደገና ንስንስ። ያሳዝናል በእውነት እኔ እንደ በጣም የሚያሳዝን ይሄ። እቺ ጭራሽ አልበዛም እናንተ ጭራሽ እንደ ወይ መድኃኒዓለም ወይ መድኃኒዓለም እንዴ ወይ ቸው ምን ትላለች በል። በላይነሽ፣ ኧረ በላይነሽ፣ ወይ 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 ወይ!
አሁን መጮ ዋጋ የለውም። መዝኖ መራመድ ቀድሞ ቀረ።
አንቺ ሴትዮ አገዛ ግቢ ኧረ እና ቆመ መራመድ ምን አገባሽ አንቺ?
እንዲያ ያረጋገጥማ ሕግና ስርዓት አለው።
ሴትዮ ወጌሻ ነኝ ብለሽ ልታሽኝ ነው የመጣሽው ወይስ ልታጸጽችኝ ነው?
ልጠግኖ ቢቻል ደግሞ ልመክሮ።
በላዬ ነፍስና ስጋዬ ተለየልሽ።
አይዞህ አይዞህ
ኧረ እንደው እባክሽ እባክሽ።
ገብቷል። ሲቆይ እስቲ አንዴ
አየው ወይ አየው
ገብቷል። አይዞት አይዞት ገባ
በላይ ነፍስና ስጋ ተለየልሽ።
አይዞህ አይዞህ ወይ አለ በቃ አይዞህ አይዞህ ቆይ።
ገብቷል።
ወይ እግዚኦ
በደንብ ያዝ አድርጊው።
ተንገበገብኩብሽ እኮ በልዬ። ወይ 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 ተንገበገብ። አይ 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 እግዚአብሔር ይስጥልኝ።
አይዞህ
በላይነሽ ለእሷም ሂሳቧን ለእኔም ቢያደነዝዝልኝ እግዚአብሔር ይስጥልኝ።
እግዚአብሔር ይማሯት።
አሜን። ሂጂ ትስጥሽ፣ ሂጂ ትስጥሽ፣ ሂጂ ትስጥሽ።
ትማርህ እመቤቴ።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። ኦህ ሴትየቱ እንኳ እጇ ደህና ነው ሲባል ሰምቻለሁ። ባለፈ ማንን ያሸች ወዲያው ገባልኝ ሲባል በላይነሽ በላይነሽ
አቤት።
ለሴትየቱ ተሂሳቧ ላይ ቦነስ 2 ብር ስጫት።
እሺ።
ኦህ አላሰራኛለች አላስወረውርም አላስወረውርም ከመኑ እየገባች ከመርገጫው ስር ከመርገጫው ስር ተይ በሏት።
ደህና አደሩ ባሻ።
አትምጣ በስራ አትምጣ በስራ ፍቅር ትዝታ እንጂ አይሆንም እንጀራ አይሆንም እንጀራ።
በስማም በስማም ባሻ it's amazing።
ምን ዚንክ
አይ ወዲህ ነው ድምፃዊ ኖት ለማለት ፈልጎ ነው።
እሱን እንደሚነግረኝ ተሰባት ቤት ከላይ ጀምረ ብትቆጥር ጠቅላላ ድምፃዊ ነን። ላስቆጥርህ ያዛ።
እሺ ያዝ።
እሺ እሺ።
ጥላሁን ገሰሰ በል፣ ታምራት ሞላ በል፣ ማነው ምኒልክ ወስናቸው በል፣ ማነው ደግሞ ጥራው አንተ እዚህ ጠፋኝ ነው።
አንድ፣ ሁለት፣ ሶስት፣
ኦሆ አያሌው መስፍን፣
አራት፣
ሂሩት በቀለ በል፣ ብዙነሽ በቀለ በል፣
እሺ አምስት፣ ስድስት
እንዳለ።
አዎ እንደሱ ነው። እነሱ ሁሉ በአባቴ ዘር እኔ ዘመዴ ናቸው። አዎ ልንገርህ በጣም እኔ ስማ፣ አሁን ደግሞ ተወጣቶቹ እሱ እንዲያው በየሬዲዮም ቢገኝ በየመጽሔቱም interview ሳረጉት በቴሌቪዥንም አንዴ ሲነገር አይቼ ደስ አለኝ። ይህ በውጭ ሚዲያም ይናገራል። ባሻ ዘመዴ ናቸው፣ አንዳንድ እርዳታ የሚያደርጉልኝ እሳቸው ናቸው ሲል ደስ አለኝ።
እግዚአብሔር ይስጠው።
ማን ነው?
አዎ እንጂ ዘመዴ ነው። እኔ አልናገርም ብዙ።
ማን ነው ግን? ማን ነው ግን?
ንገሩ ባሻ ንገሩ።
ማን ነው ባሻ?
ማን ነው ግን?
ዘመዴ ነው።
ማን ነው?
ቴዎድሮስ አፍሮ።
ቴዲ አፍሮ?
አዎ ዘመዴ ነው። ዘመዴ ነው።
መታደል ነዋ ታዲያ ባሻ።
በጣም አባቱ እሁድ እሁድ እዚች በዚህ በደብረ ዘይት ያሽከረከር ይመጣና ባሻ ብሎ እንዲሁ ቁጭ ብሎ ተጫውተን አንዳንድም ነግሬው መክሬው ዘክሬው ይሄድ ነበር።
እዚህ
ልጁም ጎበዝ ነው። አሁን ቴዎድሮስ ደስ ይለኛል። ባለፈ ጣፍ ጣፍ አረኩና ድምጧንም ቀረጥ ቀርጬ ዜማ ላኩለት በፖስታ ቤት።
የትኛው
እንዴ ዋና የታወቀበት እኮ እኔ ነኝ የሰጠሁት።
ምን የሚለውን?
አጤ ቴዎድሮስ አሃ አጤ ቴዎድሮስ የሚለው ሙት
የሚል ዘፈን አለው እንዴ ባሻ?
እንዴ እኔ ነኝ የሰጠሁት። ልሞትልህ
ታውቀው አለው እንዴ?
አፄ ቴዎድሮስ።
አዎ
ባሻ አንድ ነገር ልምከሩት።
ምን አባት
ይኸውልዎት ይሄ ድምፅ እዚህ ታፍኖ መቅረት የለበትም።
እንደናንተ የሚያበረታታ ጠፋ።
እሺ በሉ።
እሺ አዎ
እንዴትም ብለን አንድ ነጠላ ዜማ እንልቀቅ።
አዎ
ከዛ በኋላ እኮ ባሻ ይኸው እኔ ልሙትሎት ባሻ። ከዛ ባሻ ባንዴ famous ባሻ።
አዎ እንደ መበርበሪያ አለች መለስ ቀለስ አለች መለስ ቀለስ ከኔ ተገናኝታ የልቧን ልታደርስ የልቧን ልታደርስ። አይሄ
እኔ አላውቅም። እንደው ባሻዬ ውሸት አይበሉብኝ። እርሶ ሲዘፍኑ ልቤ ጥፍት ነው የሚለው።
ይገባኛል እኮ ያውቀው የለ እንዴ አውቀዋለሁ። እንደናንተ የሚያበረታታ ጠፋ እንጂ። እሰይ ቁጭ በሉ ቁጭ በሉ ቁጭ በሉ እንጂ
እሺ እሺ
ቁጭ በሉ ቁጭ በሉ።
በእኔ ሞት። ኧረ እንደዚህ መሆኑ ካልቀረማ ማስረጂ ውስኪ ይዘሽ ነይ። ይሄን ነገር ሰፋ አድርገን celebrate እናድርገው።
አይ ዴቪድ አይ ዴቪድ፣ አሁን ካላ እንደው ካልጠፋ ጨዋታ አሁን ገና ሰዓት ጠጅን የመሰል የቤተ መንግስት መጠጥ ከቤታችን አስቀምጠን
ምን ነው አጠፉ።
እውነታቸውን ጠጁ ይምጣ።
ደግሞ ይሄ የፈረስ ሽንት እንጠጣ እንዴ? ደግሞ ዞር በል ስማ፣ ጠጅ ነው በላይ እማዬ።
ጠጁ
እስቲ ማታዋን እስቲ አንጪ ለነ ዴቪድ እዚህ እየተጫወት እንድንጠጣ እስቲ ደግሞ ጉዝጓዟን ደግሞ አንድ ሁለት ጉርሻ ይዘሽ ነይ። እነዚህ ወጣቶች እኮ አይችሉም። ይሄ የዛሬ ትውልድ በማዳበሪያ አድገው። እስቲ ተሎ በይ። አላሰራኝ አለች አላስወረውርም አላስወረውርም። አይ እንዴ አንተ እንዴት አልሰማሁም ግን አጤ ቴዎድሮስ የሚለው አጤ ቴዎድሮስ
ኧረ አንተ አይ ደግ አድርገዋል።
አይ
እንደዛማ ከሆነ
አጤ ቴዎድሮስ የሚለው እንዴ እኔ ነኝ ግጥሙ በጣም በጣም ኧረ
እርሶ ከባድ ሰው ነው። ቆንጆ ጠጅ ይሻላል።
እውነትም ባሻ 10 እጅ ከውስኪ ይሻላል።
ዝም በል አንተ ዝም በል የቤት ዝም በል። የፈረንጅ እንዲያው ይሄ ፈረስ ሽንት ሊያጠጣን እንዲህ ነው መብሎ የቤተ መንግስት መጠጡ የቤተ መንግስት እንደዚያ ነው።
በቃ
አበቃ። እንዴት ነው ምግቡ ጣፈጣችሁ?
ምግቡ ይኸው ጣቴን እየቆረጠም
ቆንጆ ነው
በጣም
ይኸው
ቆንጆ ነው አይደለም? እሰይ እማዬ ተባረኪልኝ። አንቺ እኮ ተባረኪልኝ። ብሩክ ማንዬ።
ቢልዬ በላይነሽ
አይ አይ መጀመሪያ ማንዬ አልካት።
ቢልዬ በእንግሊዝኛ ነዋ።
አረ ነው እንዴ?
አዎ
ይሁን። እኔ እኮ እንዲያው ምንድን ነው ብልዬ በእንግሊዝ በላይነሽ በአማርኛ።
ልክ ነው።
ሆ ሆ ሆ እንዲህ አሁን ባሻ የሚለው በእንግሊዝ እንዴት ነው?
Bashing bashing።
ማንሽንግ
ባሽንግ
አዎ
ባንሽንግ። ሆ ሆ ሆ ጥሩ ነው እባክህ ይመስገን። አይ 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 ጥሩ ነው። ይሁን ይሁን።
እንዶ ባሻ እሺ በሉኝና ይህን ድምፅ እዚህ ታፍኖ ከሚቀር እንዴትም ብለን ስፖንሰር አፈላልገን ለድፍን ኢትዮጵያ እናሰማ።
እንዴት
እባክዎትን እሺ በሉ። ሚሊዮነር ሚሊዮነር ሚሊዮነር።
አዎ ልክ ነው። ግን ይሄ ስፖንሰር ምናምን የሚባለው ነገር ጊዜ እንዳይፈጅብን እንደው ሌላ መፍትሄ።
ሌላ መፍትሄ አለ?
አዎ እንዴ፣ አዎ ይሄ ስፖንሰር ምናምን እያለን ጊዜ ከምናባክን እሳቸውም ታዋቂ የሚሆኑበት ጊዜ ሚሊዮነር የሚሆኑበት ጊዜ ከሚዘገይብን ገብቶሃል አይደል?
እሱ ልክ ነው። አዎ አዎ።
እንደው ይሄ ቤት ዝም ብሎ ነው ቁጭ ያለው፣
አይ ጭንቅላት፣ አረ ቁጭ ብሏል።
ዝም ብሎ አዎ፣ ቢከራይ ቢከራይ ወይ ደግሞ እንደው ቢሸጥስ?
አረ ይከራይ፣ አረ ይከራይ፣
ኧረ
አረ ይሸጥ ይሸጥ።
ተሸጦ እርሶ ታዋቂ ከሆኑ በኋላ እንግዲህ ይሄ ሁሉ ህዝብ እያወቁት እዚህ ያረጀ ቤት ከሚኖሩ
አረ አይኖሩም። ምን በወጣቸው
No ground plus 6 ም 10 ም
ከዓለም ከዛ በላይ ይሰራሉ።
አዎ ከዛም በላይ ሰርተው እዛ መኖር ነው።
እውነት ነው
እንደዛ ይሻላል ባሼ ባሼ።
አይደል ባሼ?
አዎ
አረ ባሻ
ባሼ
ባሻ አረ ባሻ።
ባሼ።
እንደው እስቲ ወደ ጨዋታችን ከመግባታችን በፊት ከአዲሱ ዘፈኖት እስቲ የተወሰነ ይጫወቱልኝ።
ኧረ እምዬ ሀገሬ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ
ይህ ስራ የእርሶ ነው?
አይ የኔ እንዴ ምን መሰለ፣ ድሮ አሁን ተዘፈነ ሰምቼዋለሁ ካንተ በፊት ልትለኝ ነው፣ ገብቶኛል። እውነት ነው ተዘፍኗል፣ ግን የኔ ነው መሰረቱ፣ ሰርቀውኝ ነው። እንዴ ማስረጃ አለኝ።
ለብዙ ሰዎች ጥያቄ የነበረው ይህን የመሰለ መረዋ ድምፅ ይዘው እንዴት እስከዛሬ ወደ ተመልካች አልደረሱም?
አዎ
ምን አይነት ነገር ቢኖር ነው? የሚደግፈውት ሰው አልነበረም?
ይኸውልህ ይሄ መቼም መሰረታዊ የሚባል ጥያቄ ነው። መቼም ስር ነቀል ጥያቄ ነው። ወድጄዋለሁ በእውነት። ምንድን ነው ሰው ምቀኛ ነው። አሁን ሀሳብ አለህ አይደለም? አይወድም፣ ይናደዳል። አሁን እውቀት ገባብህ አይደለም? ይናደዳል። አንጎል ሰራ አይደለም? ይናደዳል። እንዲያው ችሎታ ይዘህ ብቅ ብቅ ያልክ እንደሆነ ሰው እንዲያው ደም ፍላቱ ይመጣል። ተው እኔ ክፉ አታናግረኝ ይቅር። ምቀኛ ነው ሰው፣ ምቀኛ ነው። ለዚያ ነው ምቀኛ ነው እንዲህ ያስቀረኝ። አዎ ለዚያ ነው።
በመጀመሪያ ስራው ተወዳጅነትን አገኛለሁ ብለው አስበው ነበር?
እንዴ ምን ሆነሃል? እኮ ድሮ ነው እኮ ዘር ማንዘራችን እኮ እንደ የታወቀ እኮ ዘፋኝ ነው። አሁን እንዲያው ተቀብሬ ቆይቼ እግዚአብሔር ይስጠው ይሄ ዴቪድ የሚባል ልጅ ተው ተው ባሻ እኔ በእርሶ እንቅልፍ አጣሁ አለኝ። ያ ማስረሻ እንኳ ተው፣ እሱ ሌላ ነው ስራው። ተው ተው።
እንደው አንዳንድ ሰዎች የተሰረቀ ዜማና ግጥም ብዙ የራሳቸው ሀሳብ የላቸውም ይሉታል። እንዴት ነው በዚህ ላይ ምን አይነት ሀሳብ ነው የሚሰጡት?
አሃ ዜማም ግጥም ሰርቆ ነው የራሱ የለም ይላሉ። አሁን እንዲህ የሚሉት የድሮ ዘፈን ናፋቂዎች ናቸው። እናውቃቸዋለን። ግን እኔ ምንድን ነው መልእክት የምታስተላልፍልኝ ለእነዚህ ሰዎች? ውሾቹ ይጮሃሉ፣ ግመሎቹ ይዘፍናሉ በልልኝ።
ግመሎቹ
ግመሎቹ ይዘፍናሉ በልልኝ። ይሄ ነው።
ለዚህ ስራ የባለቤቶች ድርሻ እንዴት ነበር?
ይቅርታ ረበሽኳችሁ። እሷ ባትኖር እኔ ለዚህ ፍሬ አልበቃም ነበር። እሷ ነች ረዳቴ፣ አካሌ። አየህ እሷ ነች። እውነቴን ነው። ባለቤቴ ማለት ለእኔ አካሌ ነች፣ ክንዴ። እውነቴን ልንገርህ፣ እግዚአብሔር እሷን ያቆየልኝ እንጂ እሷ ባትኖር እኔ ሰው አልሆንም ነበር። አሁን ግጥም ስጽፍ ኢትዮጵያ ሀገሬ ስል እሷ የለም አለች። እምዬ ሀገሬ በለው አለች። በተለይ የመጨረሻ ላይ የሚለው የእሷ እንዴ ይሄ የሚለው ልሞትልህ የእሷን እርዳቷ እንዲህ ነው እንዴ።
ዜማው ለስራዎት እንደው ዋና ድርሻ አለው የሚሉት ሀሳብ የደገፉት ሰው ካለ፣ በአቅምም በሁሉም ነገር ማመስገን የምትፈልጉት ሰው ካለ።
መጀመሪያ መቼም የምድሩና የሰማዩን ፈጣሪ ኃያሉን እግዚአብሔርን አመሰግነዋለሁ። እሱን አመሰግነዋለሁ። መቼም ተሱ ውጭ ማን አለ? ቀጥሎ እናንተን አመሰግናለሁ። እዚህ ይረባል፣ ይጠቅማል፣ ለትውልዱ የሚሻገር ሀሳብ ይሰጣል ብላችሁ ስለመጣችሁ። ሌላ ባለቤቴን ነው መቼም አመስግኜ አልጨርሰው፣ ሆድ ይመርቅ ቶ ሌላው ምስጋና ብትል እኛ ዘራችን ብዙ ነው። እንደው ጥቂቱን በለኝ እስቲ። ወንዴ ፍራው በል አሁን ወንዴ አጥር ይመጣልሃል። ደግሞ ይሁን ያለ አንበርብር አለልህ። በዚያ ላይ ኧረ ተው፣ ስንቱን ጠቅሼ ይቅር ብቻ ተው።
እኔም አላነሳሁትም ነበር። ብዙ ሰዎች በጣም ታዋቂ ዘፋኞች ዘመድ እንዳሉት ነው የሰማነው።
እንዴ ተው፣ ብዙ እኮ ብዙ ዘር እኮ ነው ያለን። አሁን interview ነው አይጠራም የሰው ስም። እኔ ወጣቶቹ ባለሙያዎች ይሄ ፊልም የሚሰሩ፣ ይሄ ሙዚቃ የሚሰሩ፣ ይሄ ደግሞ አሉ ይሄ ግጥም እንዲህ ጽሁፍ የሚሰሩ interview ሲባሉ እከሌ ዘመዴ፣ እከሌ ወገኔ አይባልም፣ ነውር። እንደው በዚህ አጋጣሚ ወጣቶች እባካችሁ interview ስትደረጉ ቤተ ዘመድ ታዋቂ ሰው አትጥሩ። ሰውየው ሲፈልግ ወይ ሴትዮዋ በፈለገች ጊዜ እኔ እከሌ ዘመድ ነኝ ትበል እንጂ እኛ ብላችሁ አትበሉ፣ ነውር ነው። እንጂ እኔ አሁን ልጥቀስ ብል ብዙ መጠቅሰዋለሁ። አሁን መጥቀስ አያስፈልግም። Interview ነዋ፣ interview ነው መጥቀስ አያስፈልግም እንጂ እከሌ ብዬ እኔ እንዲህ ብዬ በ interview አልጠራም። ደግሞ ጥላሁን ገሰሰ ልበል እንዴ አንተ ዘመዴ ነው ግን አልጠራም። እውነቴን ነው። አሁን ታምራትም ነው ሩት በቀለ፣ ብዙነሽ በቀለ፣ አያሌው መስፍን፣ ምኒልክ ወስናቸው ዘመዴ ግን አልጠራማ። በ interview አይጠራም፣ ነውር ነው።
የሚቀር አለ ሌላ?
አዎ ቴዎድሮስ አፍሮ የኔ ሁለት ታላቁ አያቱ ነኝ ብል ማን ያምናል? አያምንም። ማንም ማንም አያምንም። ግን ቴዲ ዘመዴ ነው አልልም። Interview ነዋ።
እንግዲህ ጨርሰናል።
እሺ እሺ።
ከልብ እናመሰግናለን።
ምንድን ነው ግን አንድ አስተያየት ለወጣቶች እና ለኪነ ጥበብ ቤተሰቡ እግዚአብሔር ይስጥልኝ ስለምታደምጡት ይህንን ካሴት ደስ ብሎኛል። ግን አደራ ምለው እባካችሁ ወርጅላኔውን ግዙ። ይሄ ነው
እንደው እስቲ የመሰነባበቻ የመጨረሻ የተወሰነች ዜማ ቢሉ።
መውጫ ልበልልህ። ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ። ተው
ባሻ ኧረ ባሻ
ባሻዬ፣ ኧረ ነካኪያቸው አንቺ እንደምታሽ ባሻ ባሻዬ፣
ባሻ ባሻ
ውጣ! አይሸጥም፣
ቆይ ምንድን ነው እሱ?
አይሸጥም፣ አይሸጥም፣
ምን ሆነዋል? ምን ሆኖ ነው?
አይሸጥም፣ አይሸጥም።
እሺ እሺ፣ አይሸጥም።
እሺ አንሽልኝ፣ አንሽልኝ፣ ያን አንሽልኝ፣ ያን እሺ፣ አንሽልኝ፣ ያን አንሽልኝ፣ አንሽልኝ።
እሺ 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 እሺ፣ ቀስ ይበሉ እጆት። እሺ እጆትን ቀስ ይበሉ፣
አሃ ጨዋታው ሌላ ነው። አንሽልኝ፣ በቃ አንሽልኝ።
ቀስ ይበሉ።
ኦህ ይሄ ቅርስ ነው፣ አይሸጥም። እኔ ባለ ጊዜ ነኝ ብዬም አልሸጥም። ባለ ተራ ነኝ ብዬም አልሸቅጥም። አይሸጥም፣
አላባይነት እንዲህ አይነት ወኔ ቢስ መሆንህን ባቅ ኖሮ ስሜንና ንብረት ለአንተ ከማውረስ በተቆጠብኩ ነበር።
አይሸጥም፣ አይሸጥም።
አያቶቻችን ለወንድ ልጆቻቸው እያወረሱ እዚህ ባደረሱት እኮ ይሄ ዘራችን በተቋረጠ ነበር። ይኸው ከዓመታት በፊት አንድ የቀየው ትልቅ ሰው የእናንተ ዘር ይሄን ቤት ለየትውልዱ ወንድ ልጅ የማያወርስ ከሆነ የቤቱ ዕድሜ ከ80 ዓመት አይበልጥም የሚለው ትንቢት አሁን ሊደርስ ነው መሰለኝ። ዘራችንን ልትቆርጠው ተዘጋጀህ ባሻሁን።
ኧረ እኔ ወይ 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 በላይ ነሽ በላይ ነሽ።
ለነገርየውን አንዴ ገብተንበታል። ገብቷል። ቀብድ ራሱ ከፍተኛ ገንዘብ ነው የተቀበለው።
ልክ ነህ።
እንደገና ተጨማሪ ደግሞ ስራው ሲያልቅ ደግሞ ሌላ ከፍተኛ ገንዘብ ይከፈላል። ስለዚህ መጨረስ አለብን።
አዎ ግን ሰውየው ግግም አላ። እሺ እንዴት አድርገን እናሳምነው?
እሱን ለኔ ተው። ሴትዮዋ ጋር በት በት እያልኩ ነው። በአጭር ጊዜ ውስጥ አሪፍ ነገር ላይ የምንደርስ ይመስለኛል።
አዎ እንደውም አሪፍ አሪፍ ሀሳብ አመጣልኝ። ይኸውልህ ምን ታደርጋለህ መሰለህ፣ ሴትዮዋን አሁን በጀመርክበት መንገድ አንተ ግፋበት። ከዛ አሪፍ ስጦታ ነገር እንዴትም ብለህ ፈላልገሽ ጀባ በያት በላት።
እሱ አያሳስብም።
ተረዳኝ። በቃ peace። ባይሆን ለሪኮ ላሳውቀው፣ ከደወልኩለት ስለቆየ ይነጫነጫል ደግሞ።
ሲደውልለት
እሺ Hello hello፣ ሪኮ።
አንቺ እንደው አሁን ፈገግ ብትይ ምን ትዝ አለኝ? ምን ትዝ አለህ በይኝ። በቀደም ዕለት እንዴ ይሄ ከኔ ጋር ነገር አለው እንዴ? እኔ ስናገር ምንድን ነው እምቢ የሚለው እንዴ?
Featuring መሆኑ ነዋ።
ምንጭቅ እንጂ እኔ የእናንተን ቋንቋ አላውቅም።
Featuring
ምን አለ እነዚህ ሰዎች እንዴ! ምን አለበት በዓሉ ሲደርስ ገዝተው ቢያስሩት? ምን አለ ቢያስጮህብኝ ግቢ ውስጥ እንዴ! በተኛት እኮ እረፍት ማድረግ እኮ አልቻልኩም። እንዴ!
ወይ ባሽዬ፣ ለበዓሉ እኮ አይደለም የገዙት።
አቤት።
አንድ ጣሊያናዊ የስራ ባልደረባቸው ይመጣል። ለሱ ብለው እኮ ነው።
እሺ information አለ ትግባባላችሁ። ንገሪያቸው፣ እኔም እነግራቸዋለሁ። እንኳን ለጣሊያን ለሶላቶ ለማንም ባንዳ ማንደነግጥ ልባሞች ነን እኛ። ወይኔ ሰውየው። ስሚ፣ ወዲህ ነው በልዬ በልዬ፣ ይኸውልሽ አቤት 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 ለዓመት በዓል የገዛ ነው በሬ አካካሉ፣ አቤት አካሄዱ፣ አቤት እንዲህ ሞንደል ሞንደች እንዴ! ለአራት እኮ ነው የገዛ ነው።
ምን?
ለአራት አንድ በሬ።
ለ12 አላሉኝም እንዴ እርሱ?
ያው እግዚአብሔር እንደው 12 ቦታ ይሰንጥቅሽ። ምን ክፉ ነሽ አንቺ? የያዝነው ፕሮፓጋንዳ አይደለም እንዴ? ፕሮፓጋንዳ ደግሞ ውሸት ማለት ነው። እውነቴን ነው። ይህን ስናገር አንቺ አዎ ልክ ነው እንደዛ ነው ተስር ይባላል እንጂ አዳምጪ እንጂ ደግሞ ከአንድ ማዕከል ሲፈስ ነው ፕሮፓጋንዳ ጥሩ። ይኸው እዚህም እዚያም ሲረግጥ ልክ አይደለም። አዳምጪ ዝም ብለሽ እኔ ያልኩትን እሺ ብቻ ነው፣ አትከራከሪ። ለአራት አይደል የገዛ ነው? አዎ አዎ፣ እንደዚያ ነው። አቤት እንዴት እንደሚያክል። አንዱ ምን አለ መሰለሽ፣ ይሄን መቼም አለ በገመድማ አጥሉትም በሲኖ ተራክ አስገጮት አላለም። ሙጭ አንዱ ደግሞ አትሙችብኝ። አንዱ ደግሞ እንዲህ ቅብል አለና ምን አለ፣ ለምን በሲኖ ትራክ ባሻ ምንሽር አላቸው አይደለም እንዴ ሲል አለኝ አልኩት። ለምን ግንባሩን አይሉትም አለ። እኔ ደግሞ ተው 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 ተው፣ ክርስቲያን የክርስቲያን ዘር ነኝ ኢትዮጵያዊ እባርከዋለሁ እንጂ በጥይት አልመታውም አልኩ። የሚመታም አለ በጥይት። አዎ ይሄ ነው ይወቆት። እኛ ይገድምሻል። ትልቅ በሬ
ሌላ ነው በሉኛ።
በጣም ሌላ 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 ነው ሌላ ነው። ሌላ ገበያ የት የማየ እንዴ? እቺ ሴትዮ ግን የእነዚህ ሰዎች ነገር ሲነሳ እንዴት ነው የሚያጥወለውላት? እንዴት ነው እንዲህ እንደሚያደርጋት ነገር? በላይነሽ ስሚ እንዴ በላይነሽ ምንድን ነው? እስቲ ቀና በይ አንቺ፣ እንዴ ቀና በይ፣ ቀና በይ እዛ አንቺ ምንድን ወይኔ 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 ሰውዬው ወይኔ በገዛ እጄ በገዛ እጄ በገዛ እጄ በገዛ ቤቴ። ስሚ ማን ይሄን አድርጊ እንዳለሽ እኔማ አውቄዋለሁ። ተኝ ተኝ እያሏት ሳያንቀላፋት አለ ሀገር አዝማሪ። ይችንማ ማን እንዳደረገ ገብታኛለች። ችግር የለውም ልንገርሽ አይደለም። ይኸውልሽ አንቺ እዚህ ቤት ነገሩን ካጠፋሽው ቆይተሻል። አዎ ቆይተሻል። ለማንም ወመን የግቢን ቤቴን አከራይቼ እንዲህ መከራ ልብላ እንዴ እናንተ? ናውጣ ናውጣ፣ ዛሬ ናውጣ ናውጣ ነው የምልህ።
እርስዎ ኖት እንዴ እንዲህ የሚመደቡ ባሻ?
ምን አገባ? በገዛ ቤቴ በድማሚት ባፈነዳው ይመለከትሃል።
አይ ልክ አይደለም እንዴ? በሰላም ነው?
ዝም በል ሌባ ባንዳ ሁሉ። እንኳን ለእንዳንተ ያለው ባንዳ ይቅርና ለማንም ጣሊያን ሶላቶ ልብ የሚደነግጥ ሰው አይደለሁም። እወቀኝ እሺ ልንገርህ። ስማ አንተ ማለት እኮ ምን ማለት እንደሆነ ታውቃለህ? ሶላቶ የሚልክ ተላላኪ ማለት እኮ ነህ። ባንዳ ማለት እኮ ነህ። ልንገርህ፣ አዎ ፍርፋሪን እየተቀበልክ የምትኖር ሰው እኮ ነህ። ልንገርህ ልንገርህ፣ ከዛሬ ጀምሮ እጃችሁን ከቤቴ ላይ ማታነሱ ከሆነ እኔ ባሻ ይሁን ማረገውን አውቃለሁ። እኔ ማረገውን እኔ ራሴ አውቀዋለሁ፣ አሳያለሁ። አንት ምናምንቴ። ቆይ እቺ ደግሞ ልብስ
በቃ እኚህ ሰውዬ ለየላቸው በቃ። ፑ ኧረ ጉዴ!
ናውጣና እዚያ በራቸው ላይ ወስደህ ለጥፍልኝ።
ምን ብዬ እኔ ሰው በራፍ ላይ የምለጥፈው ባሻ?
መጀመሪያ ምን አባክ ብለህ ጻፍከው?
ታዲያ ይሄን በቃል መናገር አይሻልም?
በቃል ልናገረው፣ በጽሁፍ ልለጥፈው፣ በሬዲዮ ላስነግረው። ይመለከታል።
እሺ መቀጠል ቢፈልጉስ?
እኔ አልፈልግም አልፈልግም። በቃ የነሱ ባውንድ ባፍንጫዬ ይውጣ። እነሱ እዚህ ቤት ተከራይተው ከገቡ በኋላ ነው በቤቴ ፍቅር ያጣሁት። አባርራለሁ እነሱን። ከድሃ ሚስቴ ጋር በድህነት ፍቅር አብሬ ሰብሰብ ብዬ እኖራለሁ። በቃ።
ባሻ ድንቅ አባባል፣ ድንቅ።
ድንቅ አባባል የኔን ቃላት ከማድነቅ አሁን ከማቆለባበስ ወስደህ በራቸው ላይ ብትለጠፍልኝ አይሻልም እንዴ? አምጣው አምጣው። ያው ጎሽ ያዝ። ያው ያው
ቤቴን ለቃችሁ እንድትወጡ።
አዎ አያገባኝም ነው በቃ።
ነው እሺ
የራስ ጉዳይ። አዎ በል እባክህ ደግሞ ለታባክ።
ምንድን ነው እሱ ባሻ?
ዝም በይ።
ምንድን ነው? ምን አይተው ነው?
የሚንኮሻኮሽ ነገር አለ።
እንዴ? ይልቅ አሁን ከብርድ ላይ እንግባ።
ጸጥ አለ እኮ ጸጥ ጸጥ አስባልኩት።
ደህና አደርሽ በላይ።
እንዴት አደርክ ማስሬ?
ሰላም ነው?
ምነው ዛሬ ደግሞ ተጀቦንክ?
አይ ምን ሆንኩ? ምንም አልሆንኩም።
እስቲ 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 አንተ ምንድን ነው ደግሞ ይሄ? ምን ሆነህ ነው?
ምንም አልሆንኩም። በል የትንሽ ነገር እኮ ነች።
ይኸው እያየሁት ምንድን ነው እሱ? ምን ሆናችኋል?
ምንም አልሆንኩም አልኩሽ አይደል? በቃ ምንድን ነው ይሄ ማታ ውሻ ነክሶኝ ነው።
እንዴ ውሻ ጭንቅላትህ ግን
ሳቂ። አንቺ ምን አለብሽ?
አቤት መቼም ዘንድሮ ማናየው ማንሰማው ነገር የለም። እንዲያው ከመቼ ጀምሮ ነው ደግሞ እግርና ባትቶ ውሻ አናት የሚነክሰው? አንተ
ባሻ ይቀልዳሉ እርሶ?
አይ እውነቴን እኮ ነው። እንዴ ነው ውሻውን አዝለኸው ነበረ? አቅፈው እንደዚህ።
አቦ ባሻ እኔ ምንም።
አቤት መድኃኔዓለም፣ አቤት መድኃኔዓለም። ምነው አንቺ በጣም ገለፈትሽሳ? ቁጥር ግን እዚህ ግቢ ግቢ ነው አንቺ እኮ እንደው ምን ይቺ እንደው ምነው ጠለቶ ላይ አንቺ ጅን ሆንሽብኝ። ምን ይቺ እንደው ከክፉ ሰዎች ተንኮልና ከሀኬታቸው ጠብቀን አሜን። ደህና ጸሎት ላይ ነው የመጣኸው። ጋንኤል ይሄድልሃል ዛሬ። በልዬ እንዴ መጣሁልሽ እኮ። ቶሎ በይ ቶሎ በይ፣ ትሪ መክተፊያም ቢላም ይዘሽ ነይ። ቶሎ በይ ቶሎ በይ ቶሎ በይ ቶሎ በይ። ቆይ መጣሁ እኮ። ተመስገን ተመስገን። አውጣቸው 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 እና አይዋ ጎሽ አይ እሷን ፈታ ፈታ አድርጊና አዎ ጎሽ። ምንድን ነው የሚያንከተክትሽ? ምን ያስቅሻል? ምንድን ነው የሚያስቅሽ?
እንዲህ ባሻ ዛሬ አልሳኩኝ፣ መቼ ልሳቅ?
ማን ነው ደግሞ ጥርስሽ ያምራል ያለሽ ነው ወይስ የጠመቅሽው ጠላን ስጠጨው የሚያንከተክት ሆኖ ተገኘ እንዴ?
ኧረ ጠላውስ ገና ጋኑም አልተከፈተ መቼ ጠራና።
እና ታዲያ አንቺ የምታዩ እኔም ያላየው ትሪው ላይ የሚያስቅ ነገር አለ?
እንደው ነገሩ ገርሞኛል።
ምኑ?
እንዴ?
ያ መኪና ያክላል የተባለው በሬ እንቺ ናት እንዴ የተሸከማት ስጋ?
እሱን ነው እንደ የምትይው? ኧረ እንደው ተይኝ አንቺዬ፣ እንደው ጠቅላላ ጮማ ሆኖ እኮ እንደው ጉድ ሰራን እኮ ጠቅላላ ጮማ። አንቺ እንዴት እንደተጣለ ኋላ ደግሞ እንዴት እንለየው ነጩን ተቀዩ። 20 ልሞትልሽ 20 20 ቢላዋ ያደነዘው በይ አሁን እሱን ተይና ተሎ በይ እንጂ። ይኸውልሽ ለጥብስ የሚሆነው ለብቻ፣ ደግሞ ለቀይ ወጥ ለብቻ፣ ለቅቅል ለብቻ፣ ደግሞ ለክትፎ ለብቻ፣ ደግሞ የእሱ የተረፈውን ደግሞ እንትን ታደርጊዋለሽ። ምንድን ነው ቋንጣ። አዎ
ይሄንን ነው የምለያየው እንደዚህ።
ምን ማለት ነው? ተዚሽ ላይ ማለት ችግር አለ? አይ ምነው እንግዲህ ምነው የራስ ጉዳይ። አይ ምነው
እንቺ ለያይቼ እጠብቆታለሁ፣ ግድ የለም።
ምንም ሌላ አማራጭ የለም። ወደ መጨረሻው አማራጫችን መግባታችን ነው።
እንዴት?
ምንም እንዴት የለም፣ ወደ መፍትሄው ብቻ።
ቆይ ምን እናድርግ ታዲያ?
ለዛሬ ማታ ተኮላን ቀጠረው።
ለምን?
ማታ ስለሚያስፈልገን ነዋ። ምን ለምን ለምን ይለኛል።
ማታ ቆይ ምን አለ?
ወይኔ ይኸውልህ ሪኮ አንድ ትእዛዝ አስቷል። ይህን ትእዛዝ ደግሞ ገባ በግድም ይሁን በውድ ፈልገን ማግኘት አለብን። ካለበለዚያ ነገሮች እኔ እናንተ ጋር ይበለሻሻሉ።
ቆይ ቦታ አይታወቅ ምን አይነት ምንም እጃችን ላይ ያለ ነገር እኮ የለም።
እሱን አታስብ። ይኸው ሙሉ ነገር መረጃውን ልኮልናል። ይኸው ማየት ትችላለህ። በዚህ ላይ ደግሞ አንተ ከኔ የተሻለ ቤቱን አምሰህ ታውቃለህ። አንዴ ውስጥ አልነበርክም?
እሺ ቆይ ቢያውቁንስ?
ይኸውልህ ሊያውቁን ካስፈለገ ያውቁናል። ሪኮ የሚፈልገው ነገር 99% ባሻ ቤት ውስጥ እንዳለ ታውቃለህ። በቃ ታዲያ ምንድን ነው?
ስለዚህ ዛሬ ማታ ሁሉም ነገር
እንደምን አድርገናቸው ነው? ምን አድርገናቸው ነው እንደሚያደርጉን? ምን ጉድ ነው የገባ ነው ዛሬ?
በግቢ ውስጥ ማንም ሰው የለም እንዴ? ባሽ
የቱ ቤት የቱ ቤት?
ከዚሁ ጎረቤቶቻችን ናቸው። መቼስ ቢኖሩ ዝም አይሉንም አይደል?
አይ እስቲ ተይ፣ እስቲ ተይ፣ በላይ ነሽ። አሁን ዳቤልና ማስረሻ ናቸው አመት አልቀን ከቤት የሚገኙት። ይሄን ቡና ቤት አሸሸ ገዳሜ እያሉ ነው።
እሺ ምን ፈልገው ነው?
እንዲያው ምን አውቃለሁ እናቴ፣ እኔ ምን አውቃለሁ? እንዳየሽው ፍስፍስ አድርጎ አምጥተው አሰሩን እንጂ ምን አውቃለሁ?
ልጁ እንዲህ ባሻ።
አይ እንዴት ብለሽ እንዴት ብለሽ እንዳጭ ደህና የምንመላለስበትን አንደበታችንን በምላስ ተራሽገውልን ኋላ መቁለጭለጭ አሁንብን እናቴ።
እሺ ታዲያ ምን እናድርግ?
እስቲ እንግዲህ መድኃኒዓለም ያመጣውን እሱ እስቲ መልሰው ዝም ብለን ማየት ነው።
ባሻ እግሬን ሽምቅ
እኔ ሽምቅ እኔ ሽምቅቅ በላይ ነሽ።
ኧረ በወጣሁት።
አይ ምን አለ ምን አለብኝ አንቺን ፈተውልኝ እኔ እንደምን አድርገው እያስሩኝ። አይ በላይ እንደው ስሞትልሽ እኔ ላልቅስልሽ፣ አንቺ አታልቅሽ፣ እኔ ላልቅስልሽ። እኔ እናቴ እኔ ባይፍሰስ ይልቅ በላይ
አቤት።
ዶሮ ወጡ የትን ያደረግሽው?
አሁን በዚህ ሰዓት ስለ ዶሮ ወጥ ይወራል እንዴ?
እውነቴን እኮ ነው። በዚህ ጊዜ ቤታችን ቁጭ ብለን ፈረሰኛውን በዚህ መቋደሻውን እያልን እየበላን ነበርን እኮ። አሁን ደግሞ ገብተው እንዳይደፉትና አመት በዓላችንን ዘግተው እንዳያውሉን ብዬ እኮ ነው።
እባክዎት እርሱ ሰው አሁን ይልቅ እሱን ተውና ጸሎት አድርጉ። እንደዚህ ሆነ ነው ምንድን ነው የሚያስቡት? ምንድን ነው እሱ እያሰቡ ያሉት አሁን? ቆይ እሺ
እንዴት አይወራ እንዴት አይወራ እንዴት አይወራ ተይኝ አንቺን ጉሽ ጠላ አንጡ እያልኩ እመጣጣበት ሰዓት እኮ ነበር።
ቆይ ግን የተጣሉት ሰው አለ እንዴ?
ኧረ ቤቴን ኧረ ቤቴን አፈረሱት። ኧረ ምንድን ነው የሚፈልጉት እነዚህ ሰዎች? አይ ምን አለ ቁጭ አድርገው ቢያወያዩን፣ ብንወያይ በውይይት ይነግሩናል። የሚፈልጉትን በውይይት እንሰጣቸው ነበር።
ምን ነው ባሻ?
ምን በደልኩ? አንተ ነህ አገዝከን። ሰው ብዬ ልጅ ብዬ ተቀብዬ
ወገን ብዬ አግብቼ ቤቴ የኔ ይሁን የሚስቴ ትኩስ ከበራዳ ብለታ ያ ነው ምላሻችን።
ባሻ እንደሱ አይደለም።
እና
ነገሩን በቁጥጥር ስር አውለነዋል።
እንዴት ብሎ እንዴት ብሎ?
አፋኞቹን ደርሰንባቸዋል።
አዎ።
አሁን ለፖሊሶች ተናግሬ ፖሊሶች ግቢውን ከበውታል።
እሺ።
እናንተን ፈትቼ ወደ ውጭ ትወጣላችሁ።
አዎ።
ያኔ ፖሊሶች ይገባሉ።
በላይ ፍታት፣ በላይ ፍታት፣ መጀመሪያ በላይ ፍታት፣ ተሎ በል በላይ ፍታ፣ በላይ ፍታ፣ በላይ እኔ ልሰቃይልሽ፣ እኔ እናቴ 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 እናቴ፣ እኔ ልሰቃይልሽ፣ እኔ ልሰቃይልሽ። ና ተሎ ተሎ በል፣ ተሎ በል፣ እግሯ ፍታ፣ እግሯ ፍታ፣ እሷ እግሯ ፍታ፣ ተሎ በል፣ ተሎ በል። በቃ አባቱ ና።
አቤት።
ሳብ እንጂ።
እሺ እሺ ባሻ።
ሳብ እንጂ።
አውጪ አውጪ።
ሳብ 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 ሳብ፣ ቀስ ቀስ በላይ።
ቀስ ብላችሁ ሂዱ።
በላይ በላይ፣ እኔ እናት እኔ እናት እኔ እናት እኔ እናት። ተመስገን ነው መቼም ከድል በኋላ እንዲህ ፌሽታ ሲሆን ደስ ይላል በእውነት። መሳዬ ጠጣ እንጂ አረንቻት አትወድም እንዴ?
ውይ።
ምን ሆነሃል?
ውይ አበዛው መሰለኝ ባሻዬ፣ ይበቃል።
ጠጣ እናቴ። ተመስገን መቼም። ወቸው ጉድ ጉድ እኮ ነው እናንተ።
ባሻዬ፣ ፖሊሶች ባለፈው ቤቱን ሲበረብሩ ቤቱ ውስጥ ማዕድንና ወርቆች እንዳሉ ደረሱቦት። የእርሶ አባት ይህ ሁሉ ሀብት እንዳለ አያውቁም ነበር?
አሃ ወይ ታውቆት። አሁን እኮ እዚያ ይሄ ማን ነው ዴቪድ የሚባል ቱ ደግሞ ስሙን ጠራሁት። ይሄ ሌባ ሰው ነው እንዴ ደግሞ እሱ? እዚያ ፖሊስ ጣቢያ እኮ የዝጊ ቤትና ይሄ ቃል እየወሰዱ እየመዘገቡ እየመረመሩት ምን አለ ዋና አለቃችን ሪኮ የሚባል ጣሊያን ያለው አለ ሮም ላይ። ምንድን ነው አየህ፣ እዚህ ጣሊያን ወረራ ባረገ ጊዜ እዚህ ቤት የሚኖር ጣሊያናዊ የዘረፈውን ሀብትና ንብረት ከዚህ መጥቶ ቀብሮልሃል። አሁን የኢትዮጵያ አርበኞች በዚያ በዚያ ሲያጣድፉልኝ ጊዜ ወጥቶ ሄደ ጣሊያን። አሁን ይሄ ቤት የኛ ነው፣ እዚህ ቅርስ ሆኖ ተትውልድ ትውልድ ሲሸጋገር ደረሰ። ኋላል ይሄ ሪኮ የሚባል በታሪክ ይሄን እሱ ጋር ደርሷል። እሱም እንደኔ ልጅ ልጅ ሆኖ አሁን አጣርቶ ካርታ አሰርቶ ባንዳ መድቦ እንደገና ልኮ እዚህ ያስቆፍርብኛል። ይሄ እኮ ነው ታሪኩ። እንዴ ኦ
እንደዚህ እኮ የሚያደርጉ እኮ አይመስሉም። ግን
ተይ ተይ በላይ የተይ ሰውን ከልቡ ካላወቅሽው ከአንደበቱ ሰምተሽ ምን ትለየዋለሽ? ሰውን የሚለየው የአብርሃም የይስሐቅ አምላክ ተልብ የሚመረምረው እሱ ብቸኛው ጌታ ነው። አዎ ሌላውማ ማን ያውቀዋል? ተወኝ እንደው ብቻ መቼም በሚለኝ ነገር ነው። በእውነት በእውነት አንተ እኔ የምለው አንተ
ወይዬ ባሻዬ።
ተማሪ ነኝ ያልከው?
አዎ የአራተኛ ዓመት የቲያትር art ተማሪ ነኝ።
ኦሆ ቲያትረኛ ነህ ማለት እኮ ነው።
አይገርምም?
ይሁን።
እንደውም እኮ ለመመረቂያ ጽሁፌ አንድ ጠጅ ቤት ሲሄድ በዛው ነው እርሶን የሚያገኙት፣ በዛው ደግሞ የመመረቂያ ጽሁፌን የሚረዱኛል ብዬ በዛው እንደሰከረ ሰው ተውኜ ነው የተግባባሁት።
እኔን እንዲያው እኔን ሰው ሁሉ በምን መረጥከኝ?
ባሻዬ በጣም ስለወደድኩት፣ በጣም ስለወደድኩት።
ወጫው እንዲያው የሚገርም እኮ አንተ መቼም መድኃኒዓለም እኮ ነው ያላከ ፈጣሪ ነው የሰደደህ እኮ እንጂ ሌላ እኮ እንዳይመስልህ። በእውነት በእውነት ኦ ወይ መድኃኒዓለም በላይዬ እናቴ እኔ የምለው ፖሊሶቹ አሁን ለዝጊ ቤት ይቀመጥ ኋላ ተጣርቶ ያንተ ነው ሀብቱ ይመለሳል ብለውኛል።
አቤት አቤት።
እሺ ብያለሁ። እንቁ ተገኝቷል። ቢሸጥ ብዙ ሚሊዮን ነው የሚያወጣው አለ የመርማሪው ኮማንደሩ። ሚሊዮን ነው የሚያወጣው፣ የኢትዮጵያ ብሔራዊ ባንክ ነው እዚያ የሚገዙህ አለኝ። አዲስ አበባ ክቡ ላይ እዚያ ገዙሃል አለኝ። እኔማ ይቅርብኝ ገንዘቡ ከሷ አይበልጥም ብዬ ይኸው በልጄ ፊት ይኸው በመድኃኔዓለም ፊት ሀብቱን ላንቺ አውርሻለሁ።
አመሰግናለሁ።
እንዴ ይገባሻል። እውነቴን በቃ አንቺ ይበልጣል። ሙች ምን አባቱ
ባሻዬ።
ወየማዬ ወየማ
አንድ ነገር ልንገር።
ዛሬማ ንገሪኝ። እኔን
ነፍሰ ጡር ነኝ።
ምንድን ነው ያልሽኝ?
ነፍሰ ጡር ነኝ።
አቤት አቤት መድኃኒዓለም፣ እንደው ምን አረግኩህ? እንደው ምን አርጌልህ ነው? እንደው ምን አርጌልህ ነው እንዲህ በደስታ ባህር የምታስዋኘኝ እኔን? አይ መሳይ ነፍሰ ጡር ነኝ አለች እኮ።
ኧረ መድኃኒዓለም እየተባረክ፣ ኧረ እንደው እግዚአብሔር እኔ ምስጋና እመጣልሃለሁ። ምን እላለሁ? እኔ ሌላ ምን እልሃለሁ? ነፍሰ ጡር ነኝ አለች እኮ። አየኸው፣ አትቸኩል መሳይ። በሕይወትህ የአብርሃም የይስሐቅ ያዕቆብን አምላክ እሱን ጠብቀው። ልንገርህ፣ የያዕቆብን ሕይወት በሕልም ሌሊት በአንድ ጊዜ ለወጠ ጌታ ያንተንም ታሪክ ይለውጠዋል፣ ይለውጠዋል። ልንገርህ፣ ሳሚኝ እንጂ ነኝ እንጂ ማየ። እናቴ እናቴ እምዬ፣ አይ አይ መድኃኒዓለም፣ አይ መድኃኒዓለም። ቁጭ በይ እስኪ፣ ቁጭ በይ እስኪ። አይ ደስታ! ምን ሆነሻል? እንዴ በላይነሽ ምን ሆነሻል? የተኔ ጋር እንዳትጣይ እንግዲህ። የምን ሆነሻል?
ምን ሆንኩኝ?
ምን ሆንኩ አትበይኝ። አንቺ የራስሽ ጉዳይ። ልጄን ቀስ ስትቀመጪ እንዴ ዝርፈቅ ይባላል እንዴ? ቀስ ብለሽ ሸርተት ነው የሚባለው። ነፍሰ ጡር እኮ ነሽ። ቀስ እያልሽ አንቺ ሳመኝ ምን ሆነሃል አንተ? እንደው ምን አድርጌህ ነው እንዴ? ሆነ እንጂ አባዬ፣ ሆነ እንጂ አባዬ፣ ሆነ እንጂ አባዬ፣ አባዬ ተባረክልኝ ጌታዬ፣ ተባረክልኝ። ያዝ እንጂ እንዴ! አሁንማ ደስታ ነው እንዴ? ደስታ ነው እኮ፣ ዓለም ነው እኮ አሁንማ፣ ዓለም እኮ ነው አሁንማ፣ ዓለም እኮ ነው። ደርባባ ደርባባ ይወልዳሉ እናታ፣ እሷም ደርባባ ነች ትወልዳለች መንታ። አሃ እሰይ እናቴ ቁጭ በል አንቺ። እንዲያው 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 እንዴት አባሽ ብለሽ ነው አንቺ? እንዲያው እንዴት አባሽ ብለሽ፣ እንዴት አባሽ ብለሽ ይህን ሚስጥር ይዘሽ እስካሁን